ለ2018 አዲስ ዓመት አደረሳችሁ ተመልካቾቻችን። ከሀገሬ ቴሌቪዥን በልዩ የበዓል ዋዜማ ላይ ትገኛላችሁ። 2017 እንዴት አለፈ ልንባባል ከተለያዩ ባልደረቦቻችን ጋር በመሆን እዚህ ወደ በኋላ እንግዲህ ባልደረቦቻችንም እየጋበዝን ቆይታ እናደርጋለን። እናንተም አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን ሙሴ።
እንግዲህ አሮጌው የ2017 ተሸኝቶ አዲሱን ዓመት 2018 ልንቀበል የጥቂት ሰዓታት ብቻ እድሜ ነው የሚቀሩ አይደል? ለምንድን ነው ግን አሮጌው ሲባል ሁልጊዜ ነው ጥያቄ የሚሆንብኝ። አሮጌው ይገልጸዋል የሆነ ዓመት ሲሸኝ።
ብዙ ጊዜ አሮጌ የምንላቸው ነገሮች ከተጠቀምንባቸው በኋላ የማንፈልጋቸው ወይ የምንጠላቸው ነገሮች ናቸው ብዬ አስባለሁ እና 2017 እንዴት አሳለፍ ነው የሚለው ጉዳይ ይመስለኛል አሮጌ ነው ወይስ አሮጌ አይደለም የሚለውን ነገር የሚገልጸው። እና 2017ን ጥሩ አድርጎ ያሳለፈ ሰው አሮጌ ዓመት ብሎ የሚጠራው አይመስለኝም፣ እንደዛ የሚጠቅሰው አይመስለኝም። እንደው እንደ ግለሰብ የምናወራ ከሆነ 2017 ምንም እንኳን ፈተናዎች ብዙ ፈተናዎች እንደ ሀገርም በግል ደረጃም ቢኖሩትም ጥሩ ዓመት ነበር ብዬ አስባለሁ። ስለዚህ አሮጌው የሚለው መጠሪያ እኔ አልጠቀምም።
እኔም አይመቸኝም። ለምን መሰለህ? ስለሚቀጥል እኮ ነው። አሁን የሆነ ዓመት ላይ ለምሳሌ ትምህርትን ብትጀምር 2017 ላይ ይቀጥላል አይደለ? በ2018 19 እያለ ይቀጥላል፣ ስራም ቢሆን ይቀጥላል። እና አሮጌ ስትል ደግሞ የሆነን ምዕራፍ ዘግተህ ነው የምትሸጋገረው። ይሄ ግን ህይወት አይዘጋም አይደለ? ወደ ቀጣዩ ምዕራፍ ነው የምንሸጋገረውና እኔም እንደው ትንሽ አትመቸኝም።
ምናልባት ግን ያው ከፊት ያለው አዲስ ስለሆነ አዲስ ከፊት ካለ ምናልባት ከኋላ ያለውን አሮጌ ብሎ ለመጥራት ቃሉን በራሱ ቀለል የሚል ይመስለኛልና ብዙ ጊዜ ደግሞ ያለፉ ነገሮችን አሮጌ ብለን ለመጥራት አፋችንም ላይ የሚቀድም ይመስለኛልና አዲስ ስንል ያው ከኋላ እንግዲህ አሮጌ የሚለውም ስለሚቀል ያ የሚያስማማን ይመስለኛል።
እንዴት አለፈ ግን 17?
2017 እንደው እንደ ሀገር እንውሰደው። በተለይም ዛሬ ጳጉሜን 5 ቀን አይደል የምንገኘው። ትላንት ጳጉሜን 4 የ14 ዓመታቱ ትግል እንግዲህ ፍሬ አፍርቶ ታላቁ የኢትዮጵያ ህዳሴ ግድብ ተመርቋል። ስለዚህ እንደ ሀገር 2017ን በመልካም ነገር ነው የደመደምነው ማለት እንችላለን። ግን የተለያዩ ከፍታና ዝቅታዎች የነበሩበት ዓመትም ጭምር ነው። በተለያዩ አካባቢዎች የተወሰኑ ችግሮች እንደነበሩ እናስታውሳለን። ከዛ ባለፈም ደግሞ መልካም የነበሩ ጊዜያትም ያለፉበት ነው። እንደው እንደ ግለሰብ ቀደም ሲል እንዳነሳሁት ብዙ ጊዜ እቅዶች ይታቀዳሉ። እነዛን እቅዶች ምን ያህል አሳክተናል የሚለው ነው። 2017 ጥሩ ነበር ወይ ወይስ እንዴት ነው ያለፈው ብለን መለስ ብለን ለመገምገም የሚያመችን እና ካቀድናቸው ነገሮች መካከል አብዛኞቹ የተሳኩ ይመስለኛል። እንደ ግል ምህረት እንዴት?
መልካም፣ እንግዲህ ብዙ ጊዜ ያው አዲስ ዓመት ሲመጣ አዲስ እቅድ ይባላል። አምናም የሆነ ነገር አቅደን ነው ይህንን ዓመት የጀመርነውና 2017 በተለይ እንደ ግል ብዙ ነገሮች እውነትም ጥሩ ነበሩ በእኔ እንደ ግል። ምናልባት ግን እንደ ሀገር ስናየው ቅድምም እሱ በተወሰነ መልኩ እንዳነሳው የተወሰኑ ነገሮች ነበሩ። ከዛ ባሻገር ግን ትላንትና የሰማነው እጅግ በጣም የሚያኮራ የሚያስደስት ዜና፣ በአባይ በኩል በአባይ ምርቃት በኩል የሰማነው ዜና ልብን የሚያስደስትና መጪውን አዲስ ዓመት ደግሞ ልዩ የሚያደርገው ነገር ሆኖ 2017ን በጥሩ ሁኔታ እንድንደመድም አድርጎናል ብዬ አምናለሁ።
አዎ፣ አዲስ ዓመት ሲመጣ በምንም አይነት ሁኔታ ውስጥ በምንም አይነት ስሜቶች ውስጥ ብትሆንም የሆነ ተስፋ አለ። ከበዓል ድባቡ ጋር ከአደይ አበባው ጋር አደይ አበባ ራሱ የሆነ ስታየው ብርሃን ቢጫ መሆኑ የሆነ ተስፋ ይዞ ይመጣል አይደል? አዲስ ነገርን ታቅዳለህ እና ያ አይነት ስሜት ነው በእኔም በኩል ያለውና ግን የእቅድ ጉዳይ ሲነሳ በጣም ይገርመኛል። ውይ እቅድ ይታቀዳል፣ እንደ ጉድ ነው የሚታቀደውና እንደውም አንድ ጓደኛዬ ምን አቀድክ ለ2018 አልኩት። እኔ 2018 ላለማቀድ ነው ያቀድኩት አለ። ያቅዳል፣ አይተገበርም፣ ያቅዳል፣ ስልችት ምርር አለኝና እኔ ከዚህ በኋላ እንደውም አላቅድም እስኪ መሆኑን ያለው ብሎ እንደዛ ያለ።
አንዳንድ ሰው እንደውም ምናልባት አዲስ ዓመትን እንዴት ልትቀበለው ነው ሲባል እንዳመጣጡ እቀበለዋለሁ የሚልም ሰው ይኖራል። ግን ብዙ ጊዜ ስናስብ አዲስ ቃሉ ራሱ ነገሮችን አዲስ እንድናደርግ የሚገፋፋን ነው። ቅድም እንዳልከው አደይ አበባን ለምሳሌ ስናይ ፍካት አላት፣ ተስፋ ትሰጠናለች። ስለዚህ ቃሉ በራሱ አዲስ ነው የሚለው። አዲስ ዓመት ስንል ደግሞ ያው ነገሮችን በአዲስ ሁኔታ የመጀመር፣ አዲስ እቅድ የማውጣት እነዚህ ነገሮች ስለሚመጡ ያው
አዎ፣ እንደው አዲስ ዓመት ግን እኔ በተለየ መልኩ ከህፃናት ጋር የተቆራኘ በዓል ይመስለኛል። ሁላችንም እናከብረዋለን እኮ በየደረጃው ያለን ስራ ላይ ያለም ሰው ተማሪም፣ እንዲሁም ደግሞ የጡረታ ጊዜያቸውን እያሳለፉ ያሉ ሰዎችም አዲስ ዓመትን ያከብሩታል። ግን ከህፃናት ጋር ለየት ያለ ቁርኝት ያለው ይመስለኛል። አሁን ህፃን በነበርንበት ጊዜ እንደው ብቸኛው ላይሆን ይችላል፣ ግን በደንብ ህፃናት ገንዘብ የሚያገኙበት አይነት በዓል ነው። እንቁጣጣሽ እንቁጣጣሽ እያልን አበባ የሳል እኛ አካባቢ ደግሞ ያደግኩበት አካባቢ ሎሚም ይሰጣል። ብዙ ገንዘብ
ሴቶችም አበባዮሽ
አዎ፣ ይሄ እንዳሁኑ ሳይሆን አሁን 100 ብር በጣም ትልቅ በነበረበት ጊዜ 100 ብር ልናገኝ ልንይዝ የምንችልበት አጋጣሚ የሚመጣው አዲስ ዓመት ላይ።
ምን ታደርግበት ነበር ግን አሁን 100 ብር በዛን ጊዜ? ለምሳሌ ምንዛሬ፣ የልጅነት ምንዛሬ አለ አይደል? አሁን የገንዘብ ልክ ዶላር ፓውንድ እንደሚባለው የልጅነት ደግሞ ምንዛሬ አለ። ለምሳሌ ብይ 10 ሳንቲም ነበር የሚገዛው አይደል? ስለዚህ 1 ብር ማለት 10 ብይ ይገዛላል ማለት ነው። አንተ 100 ብር አገኘ ማለት
ብዙ ነው።
ብዙ ጊዜ ግን
የብይ ፋብሪካው
እኔ ወይ ጥሩ ልጅ ነበርኩ ማለት ነው። በአብዛኛው ደብተር ነበር የምገዛበት። የሚገርመው ማምኮ ትዝ ይላችኋል። ማምኮ ደብተር በአብዛኛው የምንጠቀመው እሱን ነበር።
16ቷ። 16 ልኩ ነው።
አይ 50፣ ባለ 50 ለእንቁጣጣሽ ጊዜ ባለ 16 አንገዛም፣ በኋላ ሲያንስ ነው።
ብሩን በርከት ስለሚል።
አዎ፣ አንድ ደርዘን ደብተር እንደዛ እንገዛለን።
ስንት ገባ ግን አሁን በነገራችን ላይ እንደው ስለ
ሸመታ ገበያውን የቃኘችው እንግዲህ ምህረት ናት። በዛው በጎን እንግዲህ የበዓል ሸመታ ስታደርጊ በጎን የደብተሩን ገበያ ጎብኘት አድርገሽ።
ዳሰሰ ከሆነ አዎ፣ ዘንድሮ የተወሰነ ጭማሪ አድርጓል። ደብተር ብቻ ሳይሆን ሌሎች የትምህርት ቁሳቁስና ቦርሳ፣ ምሳቃ መሰል ነገሮች እንግዲህ በተወሰነ መልኩ ጭማሪ እንዳሳዩ ነው ጠዋትም በገበያ ስንዳስስ እንዳየነው እንደተመለከትነው የተወሰነ ጭማሪ አሳይቷል ከዚህ በፊት ከነበረው ዋጋ።
እንግዲህ የላጤዎች ስብስብ ነው አሁን ላይ ያለው። በተለይ እኔና ሙሴ ግን ያው
በተለይ
እንደ አቅማችን ግን ሁላችንም ሸመታ እናደርጋለን እና እንዴት ነው ሸመታ ሞክራል ሙሴ? ምህረት እንደ ጎበኘች ስለማቅ ነው ገበያ።
አዎ፣ እኔ እንኳን አላየሁም፣ እዚሁ ስራ ላይ ነው ያልኩት። ግን እንዲሁ በወፍ በረር የምሰማቸው ነገሮች አሉና ትንሽ ቀንሷል የሚል ነገር እየሰማሁኝ ነበር። ለምሳሌ ዶሮ 400 ብር ትላንትና ብለውኝ በጣም እየሳኩ 400 ብር እና
400 የዘንድሮ 400
የትኛው
የምን ዶሮ ነው እያልኩኝ ነበር። እኔም እንደዚህ አይነት ዋጋዎችን እየሰማሁኝ ነበር። ምናልባት እንግዲህ ሊጨምርም ሊቀንስም ይችላል። ባለፉት ቀናቶች ነው ያን ዋጋ የሰማሁት። እንዴት ነበር ግን አጠቃላይ በተለይ በዋናነት ይሄ የዶሮ፣ የቅቤው፣ የእንቁላሉ ዋጋ ወይም ህብረተሰቡ ጋር የነበረው ስሜት እንዴት ነው?
ያው እንግዲህ መጀመሪያ በዓልን በዓል ከሚያስመስሉት ነገሮች አንዱ ዋዜማው በተለይ የዚህ የግብይቱ ድባብ ነው። ምን ይመስላል? የዶሮ፣ የሽንኩርቱ፣ የቅቤው እነዚህ ነገሮች ናቸውና እንግዲህ በተመለከት ነው በዘንድሮ በቃኘ ነው የግብይት መሰረት አብዛኛው ነገር በተለይ አሁን ዶሮን እንግዲህ ስንመለከት ከበፊቱ የተወሰነ ቅናሽ አለው የሚል መረጃን የተሰጠን። ዝቅተኛ ዋጋ እንግዲህ 1200 ነው። ከፍተኛ የሚባለው ደግሞ እስከ 2000 እንደሚሸጥ ነው።
ሙሴ እንግዲህ 400 ብር ካገኘበት ቦታ አምጥተህ ብትጀምር
ለዛ ነው የምን ዶሮ ነው ያልኩት፣ ለዛ ነው።
እዛ አካባቢ የነበሩ ሰዎች በጣም ግራ ገብቷቸው እያገላበጡ ነበር ዶሮውን ሲያዩ ነበር።
ከ1200 እስከ 2000 ባለው ነው።
በዚህ range።
አዎ፣ ግን በእነሱ አብዛኛው ሰው በቃ ቀንሷል የሚል ነው። ምክንያቱም ለፋሲካ ሲሸጥበት የነበረው አለ 2017 ላይ፣ አሁን ደግሞ 2018 መግቢያ ላይ ደግሞ በተወሰነ መልኩ ልዩነት አለው። ቂቤም እንደዛው ከ1200 እስከ 1500 ድረስ እንደዚህ ይሸጣሉ። በተመሳሳይ ሽንኩርትንም ዋጋ ደግሞ
ስለዚህ
የቀረውን ፕሮግራምሽን እዚሁ እንዳንጨርስብሽ ቅድምም እንግዲህ እንዳስተዋወቅ ነው የተለያዩ ባልደረቦቻችን እየጋበዝን 2018 2017 በማህበራዊ ጉዳይ፣ በኢኮኖሚ፣ በፖለቲካው እንደ ሀገር እንደ ግለሰብም እንዴት አለፈ የሚለው ነገር ቆይታ እናደርጋለን ከነሱ ጋር ውይይት እያደረግን ያንቺንም ደግሞ መሰናዶ እንግዲህ ለተመልካቾቻችን እንጋብዝ፣ ተከታትለን እንመለሳለን። በድጋሚ እንኳን አደረሳችሁ። ባላችሁበት ሁሉ መልካም በዓል ይሁንላችሁ።
ተመልካቾቻችን እንኳን ለ2018 አዲስ ዓመት አዲስ ዘመን አደረሳችሁ እንላለን። እንግዲህ ዛሬ በበዓሉ ዋዜማ ላይ የበዓሉን ድባብ ለመቃኘት ሾላ ገበያ ተገኝተናል። በዓሉን አስመልክቶ ያለው የገበያ ሁኔታ ምን ይመስላል የሚለውን አብረን ተዟዙረን ቃኝተን የምንመለስ ይሆናል።
በጣም ቆንጆ ነው። ከፋሲካው በዓል ከ2017 በዓል ከፋሲካ በዓል ማለት ነው በጣም የተሻለ ነው። ፋሲካ ላይ 2300 የሚሸጥ ዶሮ አሁን በቀናሻ ነው 1700 1800 ነው። በጣም ትልቅ የተባለ 2000 ነው። ለተጠቃሚም ለአቅራቢዎችም በቃ ተመጣጣኝ ዋጋ ነው። ዝቅተኛ ደግሞ በጣም ዝቅተኛ የተባለው 1200 ነው። አዎ የኛ የቡልጋ ዶሮ ማለት ነው፣ የደብረ ብርሃን ዶሮ ማለት ነው። እንደዚህም ደግሞ የኤርፎራ የሚባሉ ዶሮች ደግሞ 900 አሉ፣ 1000 ብርም አሉ።
ግን በቃ ቆንጆ ዶሮ የሚባሉ ዶሮች ደግሞ የተቀለቡ ዶሮች መካከለኛ ዋጋ 1600፣ 1500 ናቸው።
መካከለኛ ነው፣ ውድ የሚሉት አይደለም። እስከ 1800 እስከ 1700፣ ዝቅተኛ እስከ 1400 እየሸጥን ነው።
የዘንድሮ ገበያ ትንሽ በጣም ቀዝቅዟል። ከአምናው ትንሽ እስከ 2000 ብር የሚሸጡት ዶሮ አሁን 1700፣ 1500 ምናምን እየተሸጡ ነው እና የገበያ አንጻሩ በጣም ትንሽ ቀዝቀዝ ብሎብኛል።
ዘንድሮ የእንቁላሉ ከሌሎች አመት በዓል በጣም የጨመረ ሁኔታ ነው የሚያሳየው። አብዛኛው ቦታ ያው እንደምታየው እንቁላል ብዙ የለም ነው የሚባለው። የሀበሻ 25 ብር ነው፣ የፈረንጅ ደግሞ 22 ብር ነው የሚባለው። ትንሽ ከበፊቱ አሁን በጣም የተወደደ ይመስለኛል።
ጥሩ ነው መቼም ምንም አይልም። ትንሽ ትንሽ ብዙ አይገባም፣ ግን ተመስገን ነው። አበሻ አሁን እዚህ ችርቻሮ እስከ 25 ብር፣ 23 እንደዚህ፣ በፈረንጁ 20 22 እንደዚህ ነው።
አይነት አላቸው ቅቤዎች። በሳል ቅቤ 1000 ብር ነው። መካከለኛው 1200 ነው። ለጋ 1400 እና 1500 ነው። አይብ ዘንድሮ ትንሽ ጨመር ብሏል፣ 600 ብር ነው ኪሎ። ጥሩ ነው እንግዲህ አዲስ ዓመት እንደመሆኑ መጠን ያው ሰውም ይገዛል። እኛም ደግሞ አስፈላጊ የሆኑ ግብአቶችን አዘጋጅተን ያው ደንበኞችን እየጠበቅን ያለው ነገር የተሻለና ቆንጆ ነው።
ትንሽ ውድ ነው። ያው እንደ ውድነቱ እንግዲህ እንዳለው ያሁን 1800 ብር የተሸጠ ዶሮ ነው። ሽንኩርት ገበያ የሀበሻ ሽንኩርት ጠይቄያለሁ፣ 170 ብር ይላል።
ምንም ያው አምናም ዘንድሮም ልዩነት የለውም፣ አንድ አይነት ነው። በኪሎ 125፣ 135፣ ያው እንደ ሽንኩርቱ 140፣ ቀላፎ የሚባለው 140 ብር ነው። ይሄ normal ኡ ደግሞ 130 ብር፣ ሌላ የሀበሻ ሽንኩርት 170 ብር።
እንኳን ለ2018 በዓል ያደረሰን፣ ሁላችንም የፍቅር፣ የሰላም፣ የደስታ፣ የለውጥ ዘመን ይሁንልን።
አመሰግናለሁ። እንግዲህ ለመላው የኢትዮጵያውያን በሙሉ እንኳን ከዘመን ዘመን አሸጋገራችሁ፣ እንኳን አደረሳችሁ ለማለት ፈልጋለሁ።
ለምን የክርስትና ሕዝብ ተከታይ ለመላ የክርስትና ሃይማኖት ተከታዮች በሙሉ እንኳን ለቅዱስ ዮሐንስ በዓል አደረሳችሁ። እንዲሁም ሌላ እምነት ያላቸውም በዓሉ የጋራችን ስለሆነ በዚያ ላይ ደግሞ አሁን አባይ ግድባችን ተገድቧልና የኢትዮጵያ ሁሉም ደስታ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁ።
የመላ የኢትዮጵያ ሕዝብ የ2018 የመልካም በዓል እንዲሆንልን እመኛለሁ።
እንኳን አደረሰ የሚፈልገው ለእናቴ እና ለአባቴ እና ለእህቶቼ እንኳን አደረሳችሁ፣ እንዲሁም ለሀገሬ ቲቪ በጣም እንኳን አደረሳችሁ እላችኋለሁ።
እንግዲህ ለመላው ኢትዮጵያ ሕዝብ ሁሉ እንኳን ለአዲሱ ዘመን አደረሳችሁ ነው የምለው፣ እንዲሁም ለወዳጅ ዘመዶቼ።
ተመልካቾቻችን፣ እንግዲህ በበዓሉ ዋዜማ የበዓሉ ድባብ ምን ይመስላል የሚለውን ሾላ ገበያ ላይ ተዘዋውረን ተመልክተናል ማለት ነው። እንግዲህ በገበያው መሰረት ሽንኩርት፣ ዶሮ፣ ቂቤና ሌሎች መሰል ለበዓሉ ግብአት የሚያስፈልጉ ነገሮች በሙሉ እየተሸጡ ይገኛሉ። ህብረተሰቡም አቅሙ በሚፈቅደው መልክ እየገዛ እንደሚገኝ ከተዘዋውረን ስንመለከት ማየት ችለናል። ከወዲሁ መልካም በዓል እንዲሆንላችሁ እንመኛለን። በዚሁ አበቃን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ሀገሬ ቴሌቪዥንን እየተከታተላችሁ ትገኛላችሁ። እንኳን ለ2018 ዓ.ም የዋዜማ በዓል በሰላም አደረሳችሁ። ከጥቂት ሰዓታት በኋላ እንግዲህ 2018 ዓመተ ምህረት ይገባል። ሙሴንና ምህረትን ሸኝቼ ሌሎች ሁለት ባልደረቦችን ይዤ ተመልሻለሁ። አልታየህና ሚካያስ እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አደረሰን።
እንዴት ነው የበዓል ድባብ? እንግዲህ ጥቂት ሰዓታት ነው የቀሩ፣ ግን ምን ይመስላል? ስቱዲዮ ያው እንግዲህ ደመቅመቅ ብሏል እንደምታዩት። ከስቱዲዮ ውጭ ያለውም ቤት ላይ እያደረጋችሁ ያላችሁ ዝግጅት እስኪ ስለሱ የተወሰነ እንጫወት።
ያው በዓል የተለያዩ መልኮች አሉት መቼም ከቤተሰብ ጋር የሚያሳልፍ ከቤተሰብ ጋር ያሳልፋል። የሚዲያ ባለሙያ ስትሆን ደግሞ በተለያየ አጋጣሚ ከቤት ውጭ የምታሳልፍበት አጋጣሚ ብዙ ነውና ዛሬ ስቱዲዮ ነው። ብዙ ጊዜ በዋዜማው ቤት እንድትሆን ይጠበቃል። ያው የሚዲያ ባለሙያ ስትሆን ደግሞ ያለው እንትን ሌላ ነው እና አሁን ያለነው ስቱዲዮ ስለሆነ ቀጣይ ቤት ሆነን እናከብራለን።
አዎ ሚኪያስ፣ ብዙ ጊዜ ስቱዲዮ ያጋጥመሃል አይደል?
አዎ፣ በተደጋጋሚ ጊዜ እንግዲህ እኔ ወደዚህ ሙያ ከገባሁበት ጀምሮ የስቱዲዮ ስራ ነው በአጠቃላይ የገጠመኝና ሁሉንም በዓላት ይባል ይቻላል የአዲስ ዓመትንም ገናንም እንዲሁም እንቁጣጣሽንም የተለያዩ በዓላትንም ጭምር ህዝባዊም ይሁን እንዲሁ ሃይማኖታዊ በዓላትን ጭምር ስቱዲዮ ውስጥ ነው ማሳልፋቸውና እንግዲህ ይሄኛውን በዓል ነገ ወደዚሁ ስቱዲዮ እንደሚሆን ተስፋ እናደርጋለን። እንግዲህ
አዎ፣ በተለይ እንግዲህ አዲስ ዓመት ሲመጣ፣ በዓል ሲመጣ በተለይ ሚዲያ ላይ ለሚሰሩ፣ መገናኛ ብዙኃን ላይ ለሚሰሩ ሰዎች ራሳቸው ከማክበር ባለፈም በየቤቱ በዓላቸውን ሰብሰብ ብለው ከሚያከብሩ ማህበረሰቦች ጋር የተለያዩ ሰዎች ጋር አብሮ ያከብራሉ። ስቱዲዮ የሚያከብሩት ነገር ሁሉም ቤት ይደርሳልና እሱ አንድ እንግዲህ የሙያው እንደ ገጸ በረከት ነው ማለት እንችላለን። በእርግጥ እኛ ገና ወጣቶች ሶስታችንም አላገባንም አይደል ወይስ እንዴት? በ2018 አሁን እንደው የተወሰነ ሰው ወደ ማግባቱ የሚሄድ ይመስለኛል። አልታየም። በተለይ አንተ ተጠረጥራለህ።
የምርጫ ቅስቀሳ እያደረግን ነው፣ እዚህ አላገባንም።
አዎ፣ ለባለትዳር ከባድ ሊሆን እንደሚችል ገምታለሁ። ግን ለእኛ ጥሩ ነው፣ አዳዲስ ነገሮች እናያለን። በተለይም ደግሞ የቀጥታ ስርጭቶች በሚኖሩበት ጊዜ ብዙዎቻችን ከአድማጮች ከተመልካቾች የተለያዩ አይነት መልእክቶች ይደርሱናል።
ያው እንደ የስራው አንድ አካል ነው። ብዙ ጊዜ ስራው የሚዲያ ስራ የምትሰራቸው ስራዎች አንዱ ለማህበረሰቡ የምትሰጠው ነገር ነው እና ያው በዛ በምትሰራቸው ስራዎች ነው አንዱ ማህበረሰቡ ጋር ልትደርስ የምትችለው እና የስራው አንድ አካል ነው ብለን ብንወስደው ይሻላል።
ጥሩ እንግዲህ የተለያዩ የመልካም ምኞት መግለጫዎችም ይኖራሉ ከአድማጮች ከተመልካቾች የሚመጡ፣ እነሱንም በማስተላለፍ ረገድ መገናኛ ብዙኃኑ እንደ ድልድይም ይሆናል አንዳንዴ በተለይም ተራርቀው ለሚኖሩ ቤተሰቦች ማለት ነው። እንደው ቀደም ሲል ከሙሴና ምህረት ጋር በነበረን ቆይታ አንድ ጉዳይን እያነሳን ነበር። ታላቁ የኢትዮጵያ ህዳሴ ግድብ ተመርቋል በ2017 ዓ.ም። እሱ በጣም ትልቅ ክስተት ነበረ። ምንም እንኳን 14 ዓመታትን አብሮን የቆየን ጉዳይ ቢሆንም መቋጫውን ማግኘቱ እሱ በጣም አንድ ትልቅ ጉዳይ ነበር። ከዛ ባለፈ ግን የተለያዩ ጉዳዮች ተከስተውበታል 2017 ዓ.ም። እንደው በፖለቲካዊ መስክ ያሉትን እንደው አንዳንድ ጉልህ ክስተቶችን እንመልከት እስኪ። በተለይም በፖለቲካው ረገድ ሀገር የምትመራው በመንግስት ነው። ያ ደግሞ ፖለቲካዊ ስርዓት ነውና በእነሱ ረገድ ምን አይነት ጉልህ ክስተቶች ነበሩ? የተወሰኑትን ጠቀስ ጠቀስ ለማድረግ ያህል ሚኪያስ ካንተን ጀምር።
እንግዲህ መልካም ብዙ አይነት ፖለቲካዊ ሂደቶች ተመልክተናል። በዚህ 2017 ዓመተ ምህረት የተለያዩ አይነት እንቅስቃሴዎች አሉ። የምናውቃቸው ትልቅ ፓርቲዎች በምናነሳቸው የነበሩ እንደነ ህወሓት አይነት ፓርቲዎች እንግዲህ በሁለት መሰንጠቅ አጋጣሚ የሆነበት አለ። እንዲሁም ከዚህ በፊት የምናነሳ ታጣቂዎችም እንዲሁ የተለያዩ እንቅስቃሴዎችን ያደረጉበትም ዓመት ነው። ብዙ እገታዎችን ሰምተናል። ከዛ ውጪ የቀይ ባህርን ጉዳይ ደግሞ በስፋት ያደመጥንበት ዓመት ነው። ቀይ ባህር ወደ እኛ መምጣት አለበት፣ የእኛ መሆን አለበት የሚሉ እንቅስቃሴዎች በትልልቅ የመንግስት ኃላፊዎች ጭምር ሲነሳና ስናደምጠው ቆይተናል። ከዛም ውጪ የምክክር ኮሚሽንም አጀንዳ ማሰባሰብ ሂደቱን የጨረሰበት ዓመት ነው። ከትግራይ ክልል ውጪ ይህን ፈጽሟል። ትልልቅ ፖለቲካዊ ሂደቶችን የተመለከትንበት ዓመት ነውና ቀጣይም ደግሞ የምንጠብቃቸው የተያያዙ ጉዳዮች ይኖሩናል። በተለይ የቀይ ባህር ጉዳይ በስፋት የምናነሳው ነው። በፖለቲካ ሂደቱ ከተመለከትነው የውሃ ጉዳይ ኢትዮጵያ ውስጥ በስፋት ከሚነሱና የፖለቲካችን መሰረት ተብለው ከሚነሱ ነገሮች አንዱ ነው እና ቀጣይ ዓመት ደግሞ የሚጠብቁን እንደ ምርጫ፣ ሀገራዊ ምክክር ኮሚሽን አጀንዳ ማሰባሰብ እንዲሁም ውይይት የሚደረግበት ዓመት ነውና ሰፋፊ ነገሮች ተመለከትንበት እንዲሁም የምንጠብቅበት ዓመት ነው ብዬ አስባለሁ።
ብዙ እንግዲህ የሚነሳ ነገር አለ በተለያየ ማህበረሰብ ክፍሎች በኩል አዲስ ዓመት ማለት ምን ማለት ነው? ያው 2017 ወደ 2018 ይቺ የሰባትና የስምንት መቀየር ብቻ መሆን የለበትም፣ ብዙ ነገሮችን ማሳካት የምንችልበት ሊሆን ይገባል በሚል የሚነሳ ነገር አለና በተለይም አዲስ ዓመት ከፖለቲካችን አንጻር ምን አይነት ትርጉምን ምን አይነት ቅርጽን መያዝ ይገባዋል? ምክንያቱም 7ና 8 የመስከረም 1 ቀን የሚከበረው ወይም ዛሬ ሌሊት 6 ሰዓት ላይ የምትከበረው ቀኗ የምትቀየርበት ብቻ መሆን የለበትም አዲስ ዓመት የሚል የስነ ልቦናም የተለያዩ ባለሙያዎች የሚያነሱታልና አዲስ ዓመት በፖለቲካችን ምን አይነት ቅርጽ መያዝ አለበት? ምንስ ነው የምንጠብቀው?
አዎ፣ ቅድምም ሚኪያስ እንዳለው በተለይ ባለፉት አንድ ዓመታት በሀገሪቱ የፖለቲካ ሁኔታ ውስጥ የተለያዩ ሁነቶች ተፈጥረዋል። ቅድምም አንተም ለመጥቀስ እንደሞከርከው አንዳንድ ነገሮች ተያያዥ ናቸው። ቁጥር መቀየሩ ብቻውን ዋስትና አይሆንም ለአንዳንድ ነገሮች መቀየርና አሁን ለምሳሌ ፖለቲካዊ ሁኔታም ብትል ያው የተነሱት አሁን ወሳኝ ናቸው የሚባሉ ይሄ ሀገር 130 ሚሊዮን ሕዝብ ሀገር ነው እና የባህር በር access ያስፈልጋል ተብሎ ሲነገር ነበር። ከሶማሌላንድ ጋር የተገባበትም የባህር በር የመግባቢያ ስምምነትም እንደነበር እናስታውሳለን። ዲፕሎማቲክ ጫናዎች እንደነበሩም እናስታውሳለን። እና እነዚህ ነገሮች በቀጣይ በፕሮግራማችንም የምናነሳቸው ናቸው። ምን አይነት ነገሮች ይጠበቃሉ የሚለው ምናልባት ከሀገሪቱ ባለፉት አንድ ዓመታት ያሳለፈቻቸው የተለያዩ አሉታዊም አዎንታዊም ነገሮች አሉ። ቅድም እንዳነሳ ነው በፖለቲካው ዘርፍ እንደ ጥሩ ሊነሱ የሚችሉ ነገሮች አሉ። ከዛ ባሻገር ደግሞ ሊታረሙ ሊሻሻሉ የሚገባቸው ነገሮችም አሉ። በተለይ በተለያዩ የሀገሪቱ ክፍሎች የሚታዩ የጸጥታ ችግሮች አሉ። ለንጹሐን መፈናቀል፣ ሞት የሚያስከትሉ አንዳንድ ነገሮች አሉና እነዚህም ነገሮች በስነ ስርዓት address መደረግ አለባቸው የሚል እንደ ምክረ ሀሳብም ያነጋገርናቸው ባለሙያዎች የጠቆሙት ነገር አለ።
አዎ፣ እንግዲህ ሁለታችሁ ተባብራችሁ አንድ ዘገባ እንዳዘጋጃችሁ አውቃለሁ። በተለይም የህዳሴ ግድብን መለስ ብለን እንደው ብናነሳው ብዬ አስባለሁ። አንድ ነገር ስሰማ ነበር። በተለይም መተባበራችን አንድ ላይ መሆናችን ያመጣው ውጤት ነው በሚል ይነሳል። ስለዚህ የሁለታችሁም ደግሞ ተባብሮ አንድ ዘገባ መስራት ያንን ተምሳሌት ያደርጋል፣ አንዱ ማሳያ ነው። የተወደዳችሁ ተመልካቾቻችን አብራችሁን ስላላችሁ እጅግ እናመሰግናለን። ሚኪያስና አልታየህ ያዘጋጁት አንድ መሰናዶ አለ። እሱን ተከታትለን እንመለሳለን። አሁንም ቢሆን ቆይታችሁን ከኛ ጋር እንድታደርጉ አክብሮታዊ ግብዣችን ነው። መልካም በዓል ይሁንላችሁ።
ሀገር ከዘመን ዘመን ስትሻገር አብረዋት የሚሻገሩ ዜጎቿ አዲሱን ዘመን የተሻለ ለማድረግ ይሰሩ ዘንድ ታሪክ፣ ወግ፣ ባህልና የማህበረሰብ ስነ ልቦና ግድ ይላቸዋል። ይሁንና በአንድም ሆነ በሌላ ምክንያት ውጣ ውረድ ያልተለያቸውን ዓመታት ማሳለፍ የተለመደ ነው። ኢትዮጵያም ከ2017 ዓ.ም ወደ 2018 ስትሸጋገር ጥቂት የማይባሉ ፈተናዎችን አልፋ የተፈጠሩ ችግሮች ውድ ዜጎቿን ቀጥፈውባት፣ በሌላኛው አጽናፍ ደግሞ ታሪክ የማይረሳቸው መልካም አጋጣሚዎችን አይታለች። ትላንት ጳጉሜን 4 ቀን 2017 ዓ.ም የተመረቀውና የ14 ዓመታቱ ድካም በመልካም ፍሬ የተቋጨበት ታላቁ የኢትዮጵያ ህዳሴ ግድብ ከዓመታት በኋላ 2017 ዓ.ም ን መለስ ብለን ስናስብ ደምቀው ከሚታወሱ ጉዳዮች መካከል የሚጠቀስ ነው። በፖለቲካው መስክ 2017ን መለስ ብለን ስንቃኝ ጎልተው ከሚታዩ ጉዳዮች መካከል በዋናነት በአማራና ኦሮሚያ ክልሎች በተጨማሪ በሌሎች ክልሎች የሚስተዋሉ የጸጥታ ችግሮች፣ ከ50 ዓመታት በላይ በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት መሰንጠቁና ምርጫ ቦርድም የፓርቲውን እውቅና መሰረዙ፣ የ3 ዓመታት ጊዜ የተሰጠው ሀገራዊ ምክክር ኮሚሽን ስራውን በተሰጠው ጊዜ መፈጸም አለመቻሉና ተጨማሪ የአንድ ዓመት ጊዜ ተጨምሮለት ምክክሩን ለማጠናቀቅ እየሰራ መሆኑ፣ የባህር በር ጉዳይ ከዓመታት በኋላ ዳግም መነጋገሪያ መሆን መቻሉ እያልን በርከት ያሉና ሕይወት ከማስከፈል ተስፋ እስከ መሰነቅ ድረስ በተለያየ አጽናፍ ውስጥ ያሉ እውነታዎችን ያዘሉ ሁነቶች ተፈጥረዋል። በእነዚህና በሌሎች እውነታዎች ተመርኩዘን ነገን እንዴት እንዳሳልፍ የሚለው ጉዳይ ግን አስተዋዮች የሚመርጡት ነገን የተሻለ ለማድረግ የሚያስችል ቀዳሚ እርምጃ ሊሆን የሚገባው ነው። ጣቢያችንም ይህንን ጥያቄ ይዞ የፖለቲካ ተንታኙን ዳንኤል ወርቁን ጠይቋል። ተንታኙ ከሀገር የሚበልጥ ነገር እንደሌለ ያስረዱ ሲሆን ለዚህም ሲባል በሀገሪቱ የሚታዩ የፖለቲካ ልዩነቶችን በሰላማዊ አማራጮች መፍታት እንደሚያስፈልግ አስረድተዋል።
የሰላም አማራጮችን ማስፋት፣ የምንደራደርባቸውን የምንወያይባቸውን ጉዳዮች አሁንም በዚህ ጉዳይ ላይ አንነጋገርም፣ በዚህ ጉዳይ ላይ አንወያይ የሚለውን እሳቤ ወጥቶ ነገሮችን space ኡን ሰፋ አድርጎ ለማየት የሚያስችል የ political ምህዳር፣ ምክንያቱም ሁላችንም ከሀገራችን በታች ነን፣ ሀገራችን ከሁላችን በላይ ናት የሚል እሳቤ፣ ከኔ በላይ አሳር የሚለን የፖለቲካ እሳቤ እስካልወጣን ድረስ በየ15 ዓመቱ በየ10 ዓመቱ የጦርነት ግርሻ ወደኋላ አስቀርቶናል፣ ከምንም ከማንም በላይ ማለት ነው። እና ግለሰቦችም መሪዎችም የታጠቁትም ያልታጠቁትም መንግስትም ከምንም በላይ ለህዝቡ ሲባል ከጦርነት ለመዳን ሲባል ሁሉንም አማራጮች ማየት የሚያስፈልግ መስሎ ይታየኛል። አጠቃላይ ቀጠናዊ ዓለም አቀፋዊ ጉዳዮችንም ማጤን ማስተዋል እና ይህን ተገንዝቦ ደግሞ የኢትዮጵያን ፖለቲካ በራስ የራስን ችግር በራስ ለመፍታት የሚያስችል አቋም፣ ሁኔታ፣ space መፍጠር የሚያስፈልግ መስሎ ይሰማኛል።
በቀጣዩ የ2018 ዓመተ ምህረት ሰባተኛው ሀገራዊ ምርጫ ይካሄዳል ተብሎ ይጠበቃል። በዚሁ ዓመት ሀገራዊ ምክክር ይካሄዳል ተብሎ የሚጠበቅ መሆኑም ዓመቱ ወሳኝ የታሪክ ምዕራፎችን የሚያስተናግድ ይሆናል በሚል እንዲጠበቅ አድርጓል። የፖለቲካ ፓርቲዎች የጋራ ምክር ቤት ኢትዮጵያ በ2017 ዓመተ ምህረት የገጠማትን የሰላም እጦት በ2018 እንዳይደገም ሁሉም የበኩሉን መወጣት እንዳለበት አሳስቧል። ለጣቢያችን አስተያየታቸውን የሰጡት የጋራ ምክር ቤቱ ሰብሳቢ አቶ ሰለሞን አየለ የራሳችንን ችግር በራሳችን መፍታት የምንችልበትን መንገድ ማመቻቸት ያስፈልጋል ሲሉ ተናግረዋል።
ከ17 ላይ ያጋጠሙን ተግዳሮቶች ለመወጣት በጋራ ቅድም አስቀምጬ ያለው ቢያንስ የውስጥ ጉዳዮቻችንን በውስጥ የምንፈታበት የጋራ ባህል አሁን መገንባት ያስፈልጋል። ኢትዮጵያውያን ያው የብዙ ባህል እሴት ባለቤቶች ናቸው። Already ኢትዮጵያ ውስጥ ብዝሃ ሃይማኖት፣ ብዝሃ ቋንቋ ያለበት ሀገር ነው። ስለዚህ ያንን ብዝሃ ቋንቋ፣ ብዝሃ ባህል፣ ብዝሃ ማንነቶችን ባከበረ መልኩ በጋራ በውይይት ችግሮችን እየፈታን ተደጋጋሚ ውይይቶችን በማድረግ ሁሉም ባለድርሻ አካላት በተለይ በሰላም ጉዳይ ላይ መንግስት ከፍተኛውን ድርሻ መውሰድ መቻል አለበት። ህግን በማስከበር ደረጃ የህግ የበላይነት መከበር አለበት። ከዛም ባለፈ ሁሉም ባለድርሻ አካላት መላው ኢትዮጵያ ሕዝብ 2017 ያሳለፈውን ሂደት ገምግሞ 2018 ላይ የተሻለ ሰላማዊ አገር በኢኮኖሚ የፈረጠመች፣ ማህበራዊ እሴቶቻችን ያደጉ፣ አብሮነታችንን አኩሪ ታሪካችንን ይዘው ሊቀጥሉ የሚችሉ ጉዳዮች ላይ በደንብ አጠናክሮ መስራት ያስፈልጋል።
የጋራ ምክር ቤቱ በቀጣይ ዓመት ስለሚያከናውናቸው ጉዳዮች እቅድ ማውጣቱ የተገለጸ ሲሆን ለሀገሪቱ ወሳኝ ምዕራፎች በሆኑት ብሔራዊ ምርጫና የሀገራዊ ምክክር ኮሚሽን ጉዳይ ላይ ውይይቶች መደረግ እንደሚገባቸው አስረድቷል። ምርጫውን ተአማኒ፣ ፍትሐዊና ዴሞክራሲያዊ ለማድረግ ውይይቶች በስፋት መደረግ እንዳለባቸው የገለጹት የምክር ቤቱ ሰብሳቢ ሀገራዊ ምክክርም በሀገሪቱ የሰላም ግንባታ ላይ ወሳኝ ሚና የሚጫወት መሆኑንም ጠቅሰዋል። 2018 ስለ ሰላም የሚሰራበት ይሆን ዘንድ የሁሉም አካላት ርብርብ ወሳኝ ስለመሆኑም ተጠቁሟል።
ተመልሰናል። የተወደዳችሁ ተመልካቾቻችን ከሀገሬ ቴሌቪዥን ጋር ጥሩ ቆይታ እያደረጋችሁ እንደሆነ እናምናለን። አሁን ደግሞ ከሌሎች ባልደረቦቼ ከሙሴ ከበደና ከስፖርት ክፍል ባልደረባችን ቃለ ስላሴ ካሳይ ጋር ነው የተመለስነው። መስከረም እንግዲህ ብዙ በዓላት ያሉበት ወር ነው አይደለ? ስፖርታዊ እንቅስቃሴም ብዙ ስፖርታዊ እንቅስቃሴዎች ይኖራሉ። እንደው ስቱዲዮ አሁን ከመግባታችን በፊት ቃል አንድ ጉዳይ ስታነሳልኝ ነበር። መስከረምና ስፖርት እንዴት ናቸው?
እንኳን አደረሰ አላልከኝም? በመጀመሪያ
እንኳን አደረሰ።
እሺ፣ ለመላው ኢትዮጵያውያን እንኳን ለ2018 ዓመተ ምህረት የአዲስ ዘመን መለወጫ በዓል አደረሳችሁ ማለት ፈልጋለሁ። ሙሴም ሰላም ብያለሁ። እንግዲህ የመስከረም ወር ላይ በተለይ ብዙ በዓላት የሚበዙበት ስለሆነ በስፖርቱ ረገድ ትንሽ በተለይ በሀገራችን ቀዝቀዝ ይላል። ምክንያቱም አዲስ ዓመትም አለ፣ የመስቀል በዓልም ይመጣል። ስለዚህ ከክረምቱ በኋላ በተለይም የመስከረም ወር ላይ ስፖርታዊ እንቅስቃሴዎች ትንሽ በሀገራችን የሚቀዛቀዙበት ወቅት ነው። ምክንያቱም የኢትዮጵያ ፕሪሚየር ሊግም ጥቅምት ወር ላይ ብዙ ጊዜ የሚጀምርበት ስለሆነ።
አዎ፣ በዓላትና ወጣቶች፣ በዓላትና ህጻናት ቅድም ከሙሴ ጋርም ስናነሳ ነበር። በተለይ ወጣቶች እንደመሆናችንም ስፖርቱ ምንም እንኳን አንተ የስፖርት ክፍል ባልደረባ ብትሆን እኛም የተወሰኑ ነገሮችን እንወያያለንና።
በግል ግን የትኛው የስፖርት አይነት ነው በጣም የሚመች? ወይም ደግሞ አሁን ኳስ ብዙዎቻችን ከልጅነት ጀምሮ እንጫወታለን እናያለንም እና ከኳስ ውጪ ምን ላይ ትሳተፋለህ?
የተለያዩ የስፖርት አይነቶች አሉ። ግን ከእግር ኳስ ውጭ ምናልባት ወደ ባስኬትቦል የማደላ ይመስለኛል፣ ወይ ደግሞ ወደ ቅርጫት ኳስ ስትመለከተው በጣም አዝናኝም እንደመሆኑ ፉክክሩን በዛ ልክ ጠንካራ ያለ ስለሆነ የቅርጫት ኳስ ያዝናናኛል ከእግር ኳስ ውጭ።
2017 ለየት ያለ ዓመት ነው ብዬ አስባለሁ እንደው እንደ ኢትዮጵያውያን በተለይም በስፖርቱ መስክ። ምክንያቱም የአፍሪካ ዋንጫን እንግዲህ ከዚህ በፊት ማስተናገዳችን እናስታውሳለን። በልተናልም፣ አንዴ ነው የበላነው፣ ያስተናገድነውን ዋንጫ ነው እዚህ ያስቀረነው።
ለአንዴም ለመጨረሻም ጊዜ እስካሁን ባለው።
እስካሁን ባለው እንግዲህ ያው እግር ኳሳችን ሰሞነኛም ጉዳይ ስለሆነ እግር ኳሳችን ብዙ የሚነሱበት ነገሮች አሉ። ግን ተስፋ የሚሰጥ ነገር የታየበት በተለይም የ2029 የአፍሪካ ዋንጫ ለማስተናገድ የተለያዩ እንቅስቃሴዎች እንደሚደረጉ የተነገረበት የካፍንም ጠቅላላ ጉባኤ ያስተናገድንበት ነበርና እንደው እንዴት አየኸው? እንዴት ነበር ያለፈው 2017 በተለይም በሀገር ውስጥ ስፖርት?
ያው እንግዲህ ስለ ሁሉም በተለይ ዓለም አቀፋዊ ጉዳዮችንም በተለይ የሀገር ውስጥ ጉዳዮችን በፖለቲካውም በኢኮኖሚም የነበሩት እንቅስቃሴዎችን ስታነሱ ስለነበር በስፖርቱም እንደዚሁ የተለያዩ ሁነቶች የተፈጠሩበት አመት ነበር ማለት ይቻላል። በተለይ ጥቅምት ወር ላይ በእኛ አቆጣጠር የመጀመሪያዎቹ አዲስ ዓመት መለወጫ አካባቢ የአፍሪካ እግር ኳስ ኮንፌዴሬሽን የ46ኛው ጠቅላላ ጉባኤ በኢትዮጵያ በመዲናችን አዲስ አበባ የተደረገበት አጋጣሚ ነበር። ይህ ደግሞ በተለይ ትልልቅ እንግዶችም የተገኙበት የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ እስከ ካፍ ፕሬዚዳንት ፓትሪስ ሞትሴፔ ድረስ እዚህ አዲስ አበባ በመገኘት እንግዲህ ደማቅ የሆነ መርሃ ግብር የተከናወነበት ነበር። በዚሁም ደግሞ ኢትዮጵያ የ2029ን የአፍሪካ ዋንጫ ለማዘጋጀት በምታደርገው ጥረት ላይ የማግባቢያ ስራዎችን የሰራችበት ነበር። እንደምታስታውሱት የቀድሞ ተጫዋቾችም ኢትዮጵያ ላይ የተገኙበት ነበር።
አዎ፣ ከዛ በኋላም በተደጋጋሚ ናኒም የመጣው 2017 ላይ ነው አይደለ? በተለይ የመቻል ስፖርት ክለብ ጋር በተገናኘ በርከት ያሉ ፕሮፌሽናል ተጫዋቾች የምንላቸው የመጡበት ነበር። ያው ሙሴም አሁን እግር ኳስ ላይ በጣም ልዩ ፍቅር እንዳለው አውቃለሁና በተለይም የ2029ን የአፍሪካ ዋንጫ እዚሁ ማስተናገድ የምንችል ከሆነ ደግሞ ለእግር ኳሳችንን መነሳሳት አሁን በፖለቲካው ስናነሳ ነበር አይደል? ለምሳሌ ህዳሴ ግድብ ለሌሎች ብዙ ፕሮጀክቶች እንደ መነሳሻ የሚሆን አይነት ነው። ጠቅላይ ሚኒስትሩም ትላንት ይፋ ሲያደርጉ የነበሯቸው የተለያዩ ፕሮጀክቶች አሉ። አፍሪካ ዋንጫን ማስተናገድ ከቻልም በተለይ እግር ኳሳችን ላይ ብዙ ወቀሳ የሚቀርብበት እግር ኳሳችን ላይ እንደው እንደ ትንሳኤ ሊሆንልንም እንደሚችል እገምታለሁ።
አዎ፣ ሁልጊዜ የምንጠይቀው ጥያቄ ነው። አልተሰራም ብዬ አስባለሁ። በተለይ በእኛም ዘርፍ ሚዲያዎችን ብዙም ስለ ሀገር ውስጥ ስፖርት ክንውኖች ብዙም አይዘገብም ተብሎም ይነሳል። ከስፖርትም ባሻገር ደግሞ አሉ ብዙ እንደ ፈረስ ጉግስ የተረሱ ደግሞ ብዙ ጨዋታዎች አሉ የኛ የሆኑ የኛ ቀለም ያላቸው ኦሎምፒክ ልንሳተፍባቸው የምንችልባቸውና ሀገራችንን ልናስጠራ የምንችልባቸው ብዙ አይነት የስፖርት ዘርፎች አሉና እዛ ላይ ያሉትን ሁኔታዎችን በደንብ የሚያነቃቃ ፌዴሬሽኖቻችንንም አይደለ ትንሽ እንትን ካሉበት የበለጠ እንዲነሳሱ የሚያደርግ ይመስለኛል። ሞራል ይሰጣል ብዬ አስባለሁ ከኢኮኖሚ ጠቀሜታውን ባሻገርና እኛም ደግሞ የመጨረሻው አፍሪካ ዋንጫ የተሳተፍንበት ያ ድል 2005 በእኛ እሱ ነው አይደለም የምናስታውሰው። ከዛ በኋላ እንግዲህ
የአፍሪካ ዋንጫ ላይ አለን፣ ግን ያን ያህል በተለይ ከ31 ዓመት በኋላ ስንሳተፍ ስሜቱ የተለየ ነበር። ምክንያቱም ከረዥም ጊዜ በኋላ የመጣ ነው። እንደ ቡድንም ደግሞ ይሄ ነጥ ለምታወጣቸው ተጫዋቾች ሊኖሩ ይችላሉ፣ ግን እንደ ቡድን ብዙ ውጤት የመጣበት ነው። በነገራችን ላይ ከሰሞኑ ኢትዮጵያ የዓለም የአትሌቲክስ ሻምፒዮናን ለማስተናገድ ፍላጎት እንዳላትም የሰራችው ዘገባ እንደነበረ አስታውሳለሁ። በአትሌቲክሱም የተለያዩ ነገሮች አሉ።
አዎ፣ በአትሌቲክሱም የተለያዩ ሁነቶች ተፈጥረዋል። በተለይ ምናልባት በእግር ኳስ ስለጀመር ነው ከእግር ኳስ ቀጥለን ወደ አትሌቲክሱ ብንሄድ ይሻላል የሚል ሀሳብ አለኝና በእግር ኳሱም በተለይ የኢትዮጵያ ፕሪሚየር ሊግም አዲስ ሁነት ያስመለከተን ዓመት እንደነበርም ይታወሳል። በተለይ ከ3 ዓመታት በኋላ የትግራይ ክለቦች ወደ ኢትዮጵያ ፕሪሚየር ሊግ እንዲመለሱ በማድረግ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ስሁል ሽረ፣ መቀለ 70 እንደርታና ወልዋሎ አዲግራት ዩኒቨርሲቲን አንድ ላይ በማድረግ በ19 ክለቦች የተደረገው የኢትዮጵያ ፕሪሚየር ሊግም ሌላኛው በውድድር ዓመቱ የተጠበቀ ክስተት ነበር ወይ ደግሞ የመጀመሪያው ነበረ። እንዲሁም ደግሞ በአሸናፊነትም መልክ ካየነው በተለይ በአሰልጣኝ ገብረመድህን ኃይሌ የሚመራው ኢትዮጵያ መድን በታሪኩ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግን ማንሳቱ ደግሞ ለሌሎች ክለቦች የማንቂያ ደወል ያህል ያለው ስሜትም ነበረው ማለት ይቻላል። ምክንያቱም በተለምዶ የምናውቃቸው ክለቦች በልዩነት ስማቸው ዋንጫ ሲያነሱ እንመለከታለን። ግን ባሳለፍነው የውድድር ዓመቱም ኢትዮጵያ ንግድ ባንክ እንዲሁ ሲያሸንፍ፣ አሁን ደግሞ ኢትዮጵያ መድን ማሸነፉ ለኢትዮጵያ እግር ኳስ ሌላኛው መልክ የሆነ ጉዳይ ነበር ማለት ይቻላል።
2018 ላይ ምን እንጠብቅ? በፕሪሚየር ሊጉ በክለቦቻችን ምን እንጠብቅ?
በተለይ አዲስ አበባ ላይ ይመጣል። ፕሪሚየር ሊጋውን ከአዲስ አበባ ከራቀ ትንሽ ሰንበት አለ አይደለ? የጥሎ ማለፍ ወይም የኢትዮጵያ ዋንጫ ጨዋታዎች ይካሄዳሉ። ግን ፕሪሚየር ሊግ ተናፋቂ ነው። በተለይም አዲስ አበባ የቡናና የጊዮርጊስ ጨዋታ የሚደረግበት ከተማም ከመሆኑ ጋር ተያይዞ የሸገር ደርቢ በመባል የሚታወቀው ታላቁ የኢትዮጵያ ደርቢ የሚደረግበት ከመሆኑ ጋር ተያይዞ አዲስ አበባ ላይ እንዲመጣ ይፈልጋልና ምናልባት ተስፋ ይኖረናል።
አዎ፣ ምናልባት የአዲስ አበባ ሕዝብ በተለይ ይበልጥ በክልሎች ብዙ ጊዜ ቆይቷል። በክልሎች እግር ኳስ መደረግ ከጀመሩ ወይ ደግሞ የኢትዮጵያ ፕሪሚየር ሊግ የምንመለከተው አሊያም ከፍተኛ ሊግ ደግሞ በክልሎች የሚደረጉ ጨዋታዎች እንደሆኑ ይታወቃሉ። ግን እንግዲህ ከሳምንታት በፊት የኢትዮጵያ እግር ኳስ ፌዴሬሽን ከአዲስ አበባ ከተማ አስተዳደር ጋር ንግግሮች እያካሄደ እንደሆነና የፕሪሚየር ሊግ ጨዋታዎች ወደ አዲስ አበባ የሚመለሱበትን መንገድ ለማስተካከል እየሰራ እንደሆነ ተጠቁሟል። ይህ ደግሞ በቀጣይ የሚሰጡ መግለጫዎች ቢኖሩም ይህ ግን በተለይ እግር ኳስ ለናፈቀው የአዲስ አበባ ሕዝብ ኢትዮጵያ በአፍሪካ ዋንጫ ለማዘጋጀት ጥያቄ ለማቅረብ የተዘጋጀች ሀገር እንደመሆኗ በዋና መዲና ከተማ ደግሞ እግር ኳሳዊ ውድድሮችን ማዘጋጀት የሀገርንም ገጽታ ከማሳየት አንጻር ትልቅ አንድምታ ይኖራቸዋል ብዬ አስባለሁ። ምናልባት ወደ አትሌቲክሱ ስንሄድ በአትሌቲክሱ መንደር እንግዲህ የተለያዩ ሁነቶች የተፈጠሩበት ነበር። እንግዲህ ኢትዮጵያ የአትሌቲክስ ማለት መጣሪያዋ ወይ ደግሞ ጋሻዋ ብለን ማንሳት የምንችልበት እንደሆነ ይታወቃል። የእግር ኳሳችን ደረጃ ያን ያህል ያደገ ባይሆንም በአትሌቲክስ ግን ስማችን የገነነ ነው። በዚህ ደግሞ እንግዲህ በመሪነት ደረጃ የኢትዮጵያ እግር ኳስ ፌዴሬሽን አዲስ አመራር የሾመበት ዓመትም በዚህ ነበር። እንግዲህ የቀድሞ አትሌት ኮማንደር አትሌት ስለሺ ስህን ለመጪዎቹ 4 ዓመታት እንዲመራ የተመረጠበትም ዓመት ነበር።
አዎ፣ እንደው የፊታችን እንግዲህ በዚህ በቀጣዩ ሳምንት ማለት ነው የዓለም አትሌቲክስ ሻምፒዮና እንዳለ እናውቃለን። ቶኪዮ ላይ ነው የሚካሄደው። ቶኪዮ እንግዲህ ከኢትዮጵያውያን ጋር የተለያዩ ቁርኝቶች አሉ። ከሱ መሀል አበበ ቢቂላ ካሸነፈባቸው ቦታዎች መካከልም ቶኪዮ አንዷ እንደሆነች እናስታውሳለን። ያው እኛ መልካም እድል እንመኝላቸዋለን። ግን ስለሱ የምትለን ነገር ካለ እሱን እናድርግና ደግሞ ያዘጋጃችሁትን ፕሮግራም ትጋብዘናል።
አዎ፣ እንግዲህ 20ኛው የዓለም አትሌቲክስ ሻምፒዮና ከ3 ቀናት በኋላ በጃፓን ቶኪዮ በይፋ ይጀምራል። ኢትዮጵያም እንግዲህ ትልቅ የምትጠበቅበት መድረክ ነው። ከ800 ሜትር ጀምሮ እስከ ማራቶን ድረስ ደግሞ ሀገራችን ኢትዮጵያ በዚህ ውድድር ላይ ትሳተፋለች። እንግዲህ እንደምታውቁት ሙሴ ከኦሎምፒክ ቀጥሎ የዓለም ዋንጫ በአትሌቲክሱ የዓለም ዋንጫ የሚል መጠሪያ ያለው የዓለም አትሌቲክስ ውድድር ከፍተኛ ስም እንዳለው ይነገራል። ኢትዮጵያም ቅድም አስቀድሜ እንደነገርኳችሁ ከ800 ሜትር እስከ ማራቶን ድረስ በሴቶችም በወንዶችም ልዑካኗን ከትላንት ምሽት ጀምሮ መሸኘት ጀምራለች። እንግዲህ እኛም መልካም እድል የአዲስ ዓመት ስጦታም ለኢትዮጵያ ሕዝብ ይሆናል ወይ ደግሞ ያበስራሉ ብለን እንጠብቃለን።
በድጋሚ ተመልሰን ተገናኝተናል። ተመልካቾቻችን እንኳን ለ2018 አዲስ ዓመት አደረሳችሁ። እንግዲህ የስፖርት መሰናዶውን ተከታትለን ተመልሰናል። ተቀያሪ ወንበር ላይ ነበሩ ሌሎች ባልደረቦቻችን ደግሞ ቀይረን እንግዲህ አስገብተናል። ኃይሌና ደምስ እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን ደህና ቆየን፣ እንኳን አብሮ አደረሰን።
እንግዲህ 2017 በርካታ ሀገራዊ ሁነቶች የተከናወኑበት ነው። በኢኮኖሚያዊ ጉዳይ፣ በፖለቲካ፣ በማህበራዊ ብዙ ነገሮችን አሳልፈናል እና በተለይ ደግሞ ኢኮኖሚያዊ ጉዳዮች ደግሞ ጎልቶ የወጡበት ነበር። እንግዲህ እንደሚታወቀው የማክሮ ኢኮኖሚ ማሻሻያው በዚሁ በ2017 በጀት ዓመት ተግባር የተደረገ ነው። ከዛ በኋላ ደግሞ እንዲሁ ከቀናት በፊት በትላንት ነው የተመረቀው የህዳሴ ግድብ እንዲሁም እሱም በጉልህ የሚነሳ ነው። ምን አይነት ነገሮች ተከናወኑ በኢኮኖሚ ጉዳይ ላይ የሚለው ነገር እስኪ እንወያይበት።
አዎ፣ በቀዳሚነት እንግዲህ እንኳን አደረሳችሁ ለ2018 ዓመተ ምህረት አዲስ ዓመት ማለት ነው። እንግዲህ እንዳነሳው ነው በ2017 ባለፈው ዓመት አዳዲስ ኢኮኖሚያዊ ነገሮችን አይተናል። ኢኮኖሚያዊ ውሳኔዎች ከትልቁ ማክሮ ኢኮኖሚ ማሻሻያ ጀምሮ እስከ ታች ድረስ የምናያቸው ትንንሽዬ የምንላቸው ኢኮኖሚያዊ ውሳኔዎች ድረስ እንግዲህ የተለያዩ ውሳኔዎችን ያየንበት ነው። የታክስ ማሻሻያዎችን ያየንበት፣ የተለያዩ ከታክስ ውጭ የነበሩት ወደ ታክስ እንዲጠቃለሉ የተደረገበትና በርካታ ኢኮኖሚያዊ የሆኑ ለውጦችን ያየንበት ዓመት ነው። እንግዲህ ከሌሎች ዓመታት ለየት የሚያደርገው ማሻሻያው የተደረገው ማክሮ በሚባል ደረጃ በትልቅ ደረጃ ነው ማሻሻያ የተደረገው። የውጭ ምንዛሬም እንግዲህ በገበያ ተመን እንዲወሰን የተደረገበት ዓመት ነው። እኛም ይህንን መነሻ አድርገን እንግዲህ ከባለሙያዎቹ ጋር ቆይታ አድርገን ነበረ። ምን ይመስላል ያለፈው ዓመት ግምገማቸውን። እንግዲህ ሀገሬ ቴሌቪዥንም በ2017 ዓመት የተካሄዱ ኢኮኖሚያዊ ነገሮችን በአመቱም በሙሉ በተለያዩ ዘርፎች በፕሮግራምም ሊሆን ይችላል በዜናም ሽፋን ሲሰጠው ቆይቷል። አሁን ደግሞ አመቱ እንዴት አለፈ የሚለውን በተመለከተ ደግሞ እንግዲህ ከባለሙያ ጋር ቆይታ አድርገን ነበር። እነሱ የሚያነሱልን የተካሄዱ ለውጦችን፣ ማሻሻያዎችን በማክሮ ኢኮኖሚውም በማይክሮውም የተደረጉ ማሻሻያዎችን አንስተውልናል። ከዛ ባለፈ ደግሞ ምን አይነት ጉድለቶች ታይተዋል፣ ምን አይነትስ ጥሩ ነገሮችን ታይተዋል በሀገሪቱ በተደረጉ ኢኮኖሚያዊ ጉዳዮች ላይ የሚለውን ነገርም አንስተውልናልና ያንን መነሻ አድርገን እንግዲህ የሰራነው ዘገባ አለ። ከዛ ባለፈ ደግሞ መደረግ ያለባቸው ጉዳዮች በቀጣይ ዓመት ያየናቸው ክፍተቶች አሉ እንደ ሀገር፣ እነዛን ምን አይነት ማሻሻያዎችን ብናደርግ ውጤታማ እንሆናለን የሚለውን ነገር አንስተውልናል።
እንደው የኑሮስ ሁኔታ በተለይ እንግዲህ ጎልቶ የሚነሳው የኑሮ ውድነትን በተመለከተ ነውና እንደው እንዴት ትገልጹታላችሁ? ከ2016 ላይ ነበረው አለ፣ 2017 አለ፣ በ2018 ደግሞ ከነዚህ ጉልህ የሆኑ ኢኮኖሚያዊ ለውጦች በኋላ ምን አይነት ነገሮችን ይጠበቃል የሚለውን ሀሳብ እስኪ።
አዎ፣ የኢኮኖሚ ጉዳዮች በተለይ ቅድም እሱም አንተም እንዳነሳችሁት በተለይ ይሄኛው ዓመት አሁን ዛሬ የሚገባደደው ወይም የሚጠናቀቀው የ2017 ዓመት ያልተነካ የኢኮኖሚ ዘርፍ አለ ተብሎ በማይታሰብ ደረጃ ሁሉም ዘርፎች ላይ ብዙም ጎላ ብለው የሚነሱ ነገሮችን ያስተዋልንበት፣ የሰማንበት፣ ትልልቅ የሚባሉ ውሳኔዎችንም ተወስነው ያየንበት አይነት ዓመት ነበር እና በዚህ ዓመት ውስጥ ከነበሩት ውስጥ ነገሮች ውስጥ በዋናነት የሚጠቀሰው የማክሮ ኢኮኖሚ ማሻሻያው፣ እሱን ተከትሎ ደግሞ ከዶላር ጋር የተያያዘው ዶላርና ብር መካከል ያለው gap በጣም ሰፍቷል እና ያ መሆኑ ብር ከዶላር አንጻር ያለው አቅም በጣም ዝቅ እንዲል ሆኗል። ያ መሆኑ አሁን ካነሳችሁትም ከኑሮ ውድነት ጋር በተያያዘ በተለይ በዝቅተኛ ኢኮኖሚ ላይ ደረጃ የሚገኘው ማህበረሰብ ከፍተኛ ጫና እንደደረሰበት ወይም እንዳለበት ነው የተለያዩ መረጃዎችንም እኛም በተለያዩ ዘገባዎቻችን ስንሰራ የነበረው፣ ሲነገሩም የነበሩት ነገሮች እንደዚህ አይነት ነገሮችን ስናስተውልበት የነበረ ዓመት ነው። ኑሮ ላይ በተለይ ይሄ ገበያው ማረጋጋት የሚባሉት ነገሮች እንደዚህ የማክሮ ኢኮኖሚ ላይ የተፈጠሩት ሰፊ ማሻሻያዎች እንዲሁም ከታክስ ጋር በተያያዘም የተወሰኑ ትልልቅ ውሳኔዎች ይሄ ገበያው ላይ የገበያው እንቅስቃሴ ላይ ትልቅ የሚባል ተጽዕኖ ነው የፈጠሩት እና እነዚህ ተጽዕኖዎች ደግሞ በዋናነት ወርደው ተጽዕኖአቸው ትንሽ ጎላም ሊል የሚችለው ዱላውም የሚበረታው ትንሽ አነስተኛ ወይ መካከለኛ ኢኮኖሚ ደረጃ ላይ ያለው ማህበረሰብ ነው እና አብዛኛውም ደግሞ ኢትዮጵያ ሕዝብ እዚህኛው category ውስጥ ያለው ከፍተኛ ቁጥር ያለው ሕዝብ ነው እና በደንብ ትኩረት እንዲስብ ያደረጉት ናቸው ውሳኔዎቹ። ቀጥታ እያንዳንዱ ሰው ኪስ የሚገቡ ነገሮችም ስለነበሩ ማለት ነው።
እንግዲህ የኢትዮጵያ ብሔራዊ ባንክም ይህን ጉዳይ ዳሶ ነበረ። በተጠቃለለው ሪፖርቱ ላይ ቁጥሮቹ የሚያመለክቱት የዋጋ ግሽበት ቀንሷል የሚልን ነገር ያሳያሉ። ነገር ግን ደግሞ መሬት ወርደው በእያንዳንዱ የፍጆታ እቃዎች ላይ ምን አይነትን መጠን አላቸው የሚለው ግን አሁን ብዙ ቀሪ ስራዎች እንደሚቀሩ የሚያመላክቱ ናቸውና
ባለሙያዎቹ ጋር ይሄንን ጉዳይ አንስተነው ነበርና መንግስት በዚህ side ቀንሷል የሚል ነገር ያነሳል፣ ህዝቡ ደግሞ የዕለት ተዕለት ኑሮ እየቀነሰ አይደለም የሚል ጥያቄ ያነሳልና ይሄ እንዴት ይታያል በባለሙያ አይን የሚለውን ነገር ስናነሳላቸው ምንድን ነው ያው የህዝቡ ጥያቄም ትክክል ነው፣ ነገር ግን መንግስት እያለ ያለውን ነገር ያለመረዳት ነገሮች አሉ የሚል ነገርን አንስተዋል። ምክንያቱም ከመንግስት በኩል የተነሳው የኑሮ ውድነቱ የሚጨምርበትን ፍጥነት መቀነስ ተችሏል ነው እንጂ የኑሮ ውድነትን ቀንሻለሁ አላለም። ህዝቡ ላይ የምናየው ደግሞ ኑሮ ውድ እየሆነብኝ ነው የሚለው ጥያቄም ትክክል ነው። ስለዚህ በመንግስት በኩል የሚነሳው ፍጥነቱን ቀንሻለሁ የሚለውም ትክክል ነው፣ በህዝብ በኩል የሚነሳውም ትክክል ነው የሚሉ ሀሳቦችን ሁለቱንም በትክክልነት የሚያነሱ ነገሮች ተነስተዋል።
እስኪ ለተመልካቾቻችን እንግዲህ መሰናዶውን እንዳንጨርስባቸው ቀሪውን ሀሳብ ደግሞ ከፕሮግራሙ እንዲከታተሉ እንጋብዛለን። እናንተ ስለመጣችሁ እናመሰግናለን። ውድ ተመልካቾቻችን፣ አሁንም ከሀገሬ ቴሌቪዥን ልዩ የበዓል ዋዜማ መሰናዷችን እንደቀጠለ ነው። በዚህ ባነሳነው ጉዳይ ላይ ባልደረባችን ያዘጋጀውን መሰናዶ ተከታትለን ደግሞ በድጋሚ እንመለሳለን። በድጋሚ መልካም በዓል ይሁንላችሁ።
በዛሬው ዕለት የምንሰናበተው 2017 በምጣኔ ሀብት ዘርፍ በርካታ ሁነቶች የተስተናገዱበት ነው። የበጀት ዓመቱ መጀመሪያ ላይ ተግባራዊ መደረግ የጀመረው የማክሮ ኢኮኖሚ ማሻሻያ፣ የውጭ ምንዛሬ በገበያው እንዲወሰን መደረጉ እና በገቢ ግብር አዋጁ ላይ የተደረገው ማሻሻያ በቀዳሚነት የሚጠቀሱ ናቸው። ይህንን ተከትሎም የብር ዋጋ ከዶላር አንጻር እየተዳከመ በመምጣቱ በህብረተሰቡ የኑሮ ሁኔታ ላይ ትርጉም ያለው ጫና አድርሷል የሚሉ ድምጾች ተሰምተዋል። በሌላ በኩል ደግሞ መንግስት በደሞዝ ግብር ላይ ያደረገው ማሻሻያ ከፍተኛ መነጋገሪያ የነበረ ጉዳይ ሲሆን፣ ከዛም በኋላ ከመጪው መስከረም ወር መጨረሻ ጀምሮ ተግባራዊ እንደሚደረግ የተነገረለት የመንግስት ሰራተኞች የደሞዝ ማሻሻያም ከዓመቱ አበይት የኢኮኖሚ ጉዳዮች መካከል የሚጠቀሱ ናቸው። እየተጠናቀቀ በሚገኘው 2017 ዓመት በገበያው እንዲሁም በአጠቃላይ በኢትዮጵያ ምጣኔ ሀብት ላይ አለመረጋጋቶች የነበሩ እንደሆነ የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ ይናገራሉ። እየተስተዋለ ላለው የዋጋ ግሽበት ከፍተኛ አስተዋጽኦ አላቸው ያሏቸውን እንደ ህገወጥ ንግድ፣ ህገወጥ የገንዘብ ዝውውር፣ የመልካም አስተዳደር መጥፋት እንዲሁም ሙስና ላይ መንግስት በልዩ ትኩረት ሊሰራ እንደሚገባ አሳስበዋል። በተጨማሪም በኢንቨስትመንትና የንግድ እንቅስቃሴዎች ላይ ቀላል የማይባል አሉታዊ ተጽዕኖ እያሳደሩ የሚገኙት በተለያዩ የአገራችን ክፍሎች የሚስተዋሉ አለመረጋጋቶች እንዲረግቡ ሁሉም አካል መስራት ይጠበቅበታል ብለዋል።
የመልካም አስተዳደር መጥፋት ነው። ይሄ በሙስና ብዙ የተጨማለቁ መስሪያ ቤቶች መኖር፣ የህገወጥ ንግድ መስፋፋት፣ የህገወጥ ገንዘብ ዝውውሮች ደግሞ ማደግ፣ እነዚህ ለኢኮኖሚ ከፍተኛ ጫና የሚፈጥሩና በዋጋ ግሽበቱ ላይ ትልቅ እንደምታ ያላቸው ናቸው። ስለዚህ ይህንን መንግስት ሊቆጣጠረው የሚችል ነገር ነው። ይሄ ለነገ የሚለው ነገር አይደለም። እነዚህን ካደረገ ዋጋ ግሽበቱን ለመቆጣጠር ከፍተኛ እንደምታ አላቸው ብዬ ነው የማስበው። በሌላ በኩል እንግዲህ እነዚህን ካረግንና ሀገሪቱ ሰላም ከመጣችና እነዚህን መቆጣጠር ከቻልን ከውጭ ስናገኛቸው የነበረ እርዳታዎች በቀጥታ ከአውሮፓ ህብረት፣ ከዩናይትድ ስቴትስ፣ ካናዳ፣ ከለሙ ሀገሮች በምዕራቡ ዓለም እነሱም እያደጉ ሊመጡ የሚችሉበት መንገድ አለ። ሁለተኛ የውጭ ባንኮቹ በሚገቡበት ጊዜ የሚቀጥለው ዓመት የውጭ ምንዛሪ ይዘው ስለሚገቡ የውጭ ኢንቨስተሮች በከፍተኛ ደረጃ መጥተው እርሻና ኢንዱስትሪውን ማዕድኑን ሊያሳድጉበት የሚችሉ እንደምታ አለ። በዚህ ግን ብቃት ያለው አስተዳደሮች ያስፈልጉናል።
ሌላኛው የምጣኔ ሀብት ባለሙያ ከፈለኝ ኃይሉም የጸጥታ ጉዳዮች ኢኮኖሚያችን ላይ እየፈጠረ ያለውን ጫና በማንሳት በምርትና ምርታማነት ላይ ያለው ተጽዕኖን ተናግረዋል። ምርትና ምርታማነትን ከማሳደግ አኳያ አሁንም ሰፊ ትኩረት ተሰጥቶ ሊሰራበት እንደሚገባ የገለጹ ሲሆን፣ በተለይም ደግሞ እየተመረቱ ያሉ ምርቶች የገዢውን ማህበረሰብ የመግዛት አቅም ታሳቢ ያደረጉ ሊሆኑ ይገባቸዋል ብለዋል።
ምርትና ምርታማነት አብሮ መሄድ መቻል አለበት። ገንዘብ ስለተዘዋወረ የገንዘብ ስርዓቶች ብቻ ስለመጡ ብቻ አይደለም። ገንዘብ በዋናው ዓላማው ምርትን እንዲሳለጥ ማድረግ ነው። የተመረተው ምርት ከአንዱ ጋር ወደ አንዱ ጋር ሊሄድ የሚችለው ወይም ደግሞ አንድ ምርትን ለማምረት የሚያስችለው ነገሮች መኖር ያለባቸው። እንግዲህ ገንዘብ ሲኖር ያ ምርት እንዲመረት ያስችላል። ምርቱን ለማምረት ነገሮችን ያቀለጣጥፋል። ከግብአቶችን ለመግዛት ወይም ለሰራተኛ ደሞዝን ለመክፈል ብቻ በአጠቃላይ ለምርትን ለማምረት አገልግሎትን ለመስጠት የሚያስችሉ የገንዘብ ነገሮች ይኖራሉ። So ማምረት ብቻውን ደግሞ በቂ አይደለም። ሲመረት የተመረተው ምርት ደግሞ የሚገዛ አካል መኖር አለበት። የገዢው አቅምም እንደዚሁ ገበያውን ሊፈጥር ይችላል። ምክንያቱም ተመርቶ ተመርቶ ቁጭ የሚል ከሆነ ገንዘብም ከጠፋ የሚገዛበት ነገር ከሌለ እድገት ሊኖር አይችልም። So ከ GDP ው ጋራ የተመጣጠነ ምናልባትም የተወሰነ soft ለማድረግ ዝቅተኛ የሆነ ጭማሪ ተደርጎበት 2% 3% ኖሮት ገንዘብ ዝውውሩ መስተካከል አለበት።
እነዚህ ችግሮች ላይ መስራት ከተቻለ ከተለያዩ ዓለም አቀፍ አበዳሪ አገሮችና ተቋማት ኢትዮጵያ ልታገኝ የምትችለው እርዳታም ሊሻሻል እንደሚችል ባለሙያዎቹ እየጠቆሙ ሲሆን፣ በቀጣዩ 2018 ዓመትም የውጭ ባንኮች ወደ አገራችን መግባት የሚጀምሩበት ይሆናል ተብሎ እንደሚጠበቅ አመላክተዋል።
ተመልሰን ተገናኝተናል። ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን ልዩ የበዓል ዋዜማ መሰናዷችን አሁንም እንደቀጠለ ነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ እንደ አዲስ ዓመትና እንደ 2017 ሁሉ አሁንም ባልደረቦቻችንን እንግዲህ ተረኛውን እየሸኘን አዲሱን እያስገባን እንደቀጠልን ነው። አሁን ደግሞ ከባልደረቦቻችን እንግዲህ በቁመትም ዘለግ ያለውን ባልደረባችንን ያመጣ ነው። እንኳን አደረሰ፣ እንኳን ደህና መጣ ዳግም።
እንኳን አብሮ አደረሰን ውድ ተመልካቾቻችን፣ እናንተንም እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ሽክ ብላችኋል እናንተ። ፕሮግራሙ ደግሞ በሚገርም ሁኔታ ነው እየመራችሁ ያላችሁት።
ጥሩ ዳጊ፣ ግን ረዥም መሆን እንዴት ነው ስሜቱ? አሁን እኔንም ትበልጠኛለህ፣ ቀና እያልኩ ነው የማይህ እንደዛ፣ እና መንገድ ላይም ስትሄድ ቤተሰብ ላይም እንደዛ ሊሆን ይችላል። ረዥም መሆን
ሰላም አለው። አይ አንዳንዴ ከፍ ብለህ ወደ ታች ስታይ ደስ የሚል ነገር አለውና ሰላም ይሰጣል። አንዳንዴ እኔ የሚደብረኝ መቼ ነው፣ ደቡብ ሱዳናውያኖች የደቡብ ሱዳን ዜጎች ጋር ስትገናኝ እኔ በጣም አጭር ነው የምሆነው ከነሱ ጋርና ግቢ ላይ ምናምን ያኔ ትንሽ የበታችነት ስሜት ይሰማኛል እንጂ ከእናንተ ጋር ስሆን አሁን ሌላ ታሪክ።
ይሄ ግን ቆይ ብቅል አውራጅ ምናምን የሚባል ነገር አለ። አሁን በተለይ በገጠሩ አካባቢ ብቅል እንዲደርቅ ከፍ ይደረጋልና
አንተ ምንድን ነው የምታወርደው? አንተ ምንድን ነው የምታወርደው?
ይሄንን በዱላ ቀይሩልኝ።
እንዴት ነው የምታከብረው አዲስ ዓመት? እስኪ ልምድን አካፍለን።
አዲስ ዓመት ያው ከቤተሰብ ጋር ነው። እዚህ ከመምጣቴ በፊት፣ ወደ አዲስ አበባ ከመምጣቴ በፊት ያው እንደሚታወቀው እኛ አካባቢ አንድ አዲስ ዓመት ብቻ አይደለም ያለው።
ወደ ደቡብ የሀገራችን ክፍል ማለት ነው።
እኔ የተወለድኩበት አካባቢ ላይ ማነው መስከረም ሲገባ አንደኛው መስከረም 1 ላይ የምናከብረው የመላ ኢትዮጵያን አዲስ ዓመት አለ። ሌላኛው ደግሞ እዛው አካባቢ ላይ ያሉ ነባር ብሔረሰቦች የራሳቸውን አዲስ ዓመት ያከብራሉ። ለምሳሌ ያክል ከፋ የራሱ የሆነ አዲስ ዓመት ያከብራል። የሸካ ማህበረሰብም እንደዚሁ ሸኮ የሚባሉ ማህበረሰቦችም አሉ። እነሱም የራሳቸውን አዲስ ዓመት ያከብራሉ። እንግዲህ አሁን በቅርቡም ወደ መስከረም አካባቢ ላይ ያከብራሉ ብዬ አስባለሁኝ። ከተሳካ ሄጄ እዛ የማከብር ይሆናል።
ቀብድ እያስያዝክ ነው እኮ። ግን በዓመት ስንት አዲስ ዓመት ታከብራለህ ማለት ነው? በርከት ያሉ አሁን የፈረንጆቹም አለ ወደ ጥር ላይ የሚመጣው ታህሳስ ላይ። ስለዚህ ሶስት አራት አዲስ ዓመት
አራት አዲስ ዓመት ያለኝ ሰው ነኝ ማለት ነው።
የፈረንጆቹ እንኳን ይቅርበት።
ጠቆር አልኩበት።
ከደቡብ ሱዳናውያን ጋር ያው ጥሩ ግንኙነት ስላለው አብሮ ያከብራል።
በእውነቱ ደስ ይላል። አዲስ ዓመት አዲስ ተስፋም የሚሰነቅበት ነው። እንግዲህ እንደሚታወቀው ብዙ ነገሮች አዲስ ሆኖ እንደ ስሙ አዲስ ሆኖ የሚመጣበት ዓመት ነውና አዲስ ዓመት ሲመጣ ሽር ጉዱ ደስ ይላል። በተለይ እናንተ እንኳን ላጤዎች ናችሁ ብዙም አታውቁትም። ቤት ላይ የሚደረጉ ነገሮች የዶሮ ሲታረድ ከልጅ ጋር ያለው እንትን ዳቦ ብዙ ነገሮች አሉና እነዛ ነገሮች ደስ የሚሉ ሁነቶችን ይፈጥራሉ በቤት ውስጥ ማለት ነው። አዲስ ዓመት ሲመጣ ብዙ ነገሮች አሉ። ደስ የሚል ቀን ነው።
ፌጦ አሁን በአዲስ ዓመት በተለይ በኢትዮጵያውያን ዘንድ ያለ አከባበር ነው። ፌጦ ይበላል። ብዙ አይነት ደግሞ ይችቦ እንደዚሁ ማብራት ስነ ስርዓት ይካሄዳል ከዋዜማው ጀምሮ። በባህሉም እንደዚሁ ትርንጎ ይቆረሳል፣ ዳቦ ይቆረሳል፣ ጠላ አለ። በጣም የተለየ አይነት አከባበር ነው ያለን። አከባበር ለእኛ የተለየ መሆኑ ላይ ይታወቀን ይችል ይሆናል፣ ግን ከውጭ ለሚመለከተን ኢትዮጵያውያን የተለየ የበዓል አከባበር እንዳለን እንግዲህ ነው የሚገልጹት በውጭ ያሉ ዜጎችና እኛም ደግሞ አንዳንድ ጊዜ የምንሰማቸው አሉ። በዜናም በተለያዩ ፕሮግራሞችም በውጭ ዓለማት ያሉ የተለያዩ አይነት አከባበሮችን እንሰማለን እና አጋጥሟቸው ያውቃል እንደዛ አይነት?
አዎ፣ የተለያዩ አይነት አከባበሮች አሉ። እኔ ግን አንድ በጣም ደስ ያለኝና የተመቸኝ የት ሀገር እንደሆነ ትዝ አይለኝም በእውነቱ ግን ትንሽ ቆየት ብሏል ከሰማሁት። አዲስ ዓመት ሲከበር ቤት ውስጥ ያለ እንትን በአብዛኛው ጊዜ ይቀየራል። ቤት ውስጥ ያለ እቃ ለምሳሌ ሶፋ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። እንደዛ የሚቀየረው ግን እንዴት ነው? አዲሱ ከተገዛ በኋላ አሮጌው ይወጣል፣ በር አካባቢ ይቀመጣል። ስለዚህ ማንኛውም የፈለገ ሰው ያንን አሮጌ ተብሎ የወጣውን እቃ መውሰድ ይችላል ማለት ነው። ስለዚህ አሁን
Extravagant መሆን ነው ባይ ነኝ እኔ በራሴ ማለት ነው። ማለት
ባህል ነው። አሁን እኛ የምናደርጋቸውን ነገሮች
ይሄ እኮ እንዴት መሰለህ የነበረውን መንፈስ ከእንትንም ጋር ይገናኛል አይደለ? ከስነ ልቦናም ጋር የሚገናኝ ነገር አለው። አውጥተህ መጣል ነው። አዲስ ህይወትን መቀበል፣ አዲስ ተስፋን የመቀበልም ገጽታ ያንጸባርቃል አይደል?
አዎ፣ በዛ ላይ ደግሞ ሰዎቹ ያላቸው ከሆኑ እንደ ሌላ እርዳታም ነው።
እንደዚህ አይነት መንፈስ አለ።
ምክንያቱም ያንን የሚወስዱ ሰዎች ይጠቀሙበታል ማለት ነው። ስለዚህ
በእንደዚህ አይነት ማህበረሰብ ውስጥ ባይኖርህ ራሱ ግዴታ ማድረግ ይኖርብሃል። ምክንያቱም community ው የሚቀበለው ከሆነ አንተም ተቀብለህ ነገር ታደርግ ትችላለህ። የመኖርና ያለመኖር ጉዳይ አይመስለኝም።
ማህበረሰቡ የለመደው ነገር ከሆነ በእርግጥ ታደርገዋል። ግን ምናልባት አሁን አንተ ያነሳው ነገር አለ። ይሄ በአዲስ ዓመት ላይ ድሃው ማህበረሰብ ወይም ደግሞ የሌለውም ያንን ነገር መውሰድ የሚችልበት ነገር ካለ ምናልባት እንዲጠቀሙ መንገድ ሊከፍትላቸው ይችላል። ሆኖም ግን እነዚህኞቹ የሌላቸው ሰዎች በምን አይነት ሁኔታ ሊያከብሩ ይችላሉ የሚለው ደግሞ ጥያቄ ምልክት ውስጥ የሚገባ ነው።
ያው እንግዲህ ሀገራቱን አፈላልገን የመጎብኘት እድል ካገኘው ቅድም ዳግም እንዳልከው ተመልሼ ወደዛ አካባቢ አዲስ ዓመትን ማክበር እፈልጋለሁ እንዳልከው እኛም ወደዛ አካባቢዎች ሄደን አዲስ ዓመትን ማክበር የምንችልበት አጋጣሚ የሚገኝ ከሆነ እናየዋለን፣ በደንብ እንረዳዋለን። ግን ይሄ እኔ በጣም የገረመኝ አይነት የበዓል አከባበር ነው። በአዲስ እቃ በአዲስ መንፈስ አዲስ ዓመትን መጀመር።
በዝግጅት እንግዲህ ቀጣይ ለተመልካቾቻችን በምንጋብዘው መሰናዶ ደግሞ በተለያዩ የዓለም ሀገራት አዲስ ዓመት በምን አይነት መልኩ ይከበራል የሚለውን ጉዳይ እንግዲህ ልታስቃኘን ተዘጋጅተሃል አይደለ? ወደዛው ተመልካቾቻችን እንምራ።
በሚገባው እንግዲህ የኛ ሀገርም የተለያዩ ከደቡብ ብቻ ሳይሆን ሌሎች አካባቢዎችም እንደዚሁ የራሳቸው የሆነ አዲስ ዓመት አላቸው ወይም ደግሞ የሚያከብሩበት ወቅት አላቸው አዲስ ዓመት። እንደውም አሁን በቅርብ የዳውሮ ማህበረሰብ አዲስ ዓመቱን አክብሯል። አሁን በቅርብ ማለት ነው፣ ጳጉሜ ላይ መሰለኝ፣ እንደውም ጳጉሜ ወይም ደግሞ ነሐሴ ወር ላይ እና ሌሎች አዲስ ዓመቶቹም አሉ። ከዛ በዘለለ ደግሞ ወደ ነጮቹ ጋር ስንሄድ የራሳቸው የሆነ የአዲስ ዓመት አከባበር ስርዓት አላቸው። ቅድም አንተም ስታነሳ ነበረ የነ ዴንማርክ አይነት አከባበር፣ እቃቸውን አውጥተው ወይም ደግሞ ቤት ውስጥ ያሉ ሳህኖችን ምናምን የሚሰብሩበት ስርዓት አላቸው የራሳቸው። ሌላው ደግሞ ወደ ግሪክ ስንሄድ ደግሞ ከኛው ጋር ተመሳሳይ።
ላቋርጥህና ሙሉ ፕሮግራሙን እንግዲህ ተመልካቾቻችን እዚሁ ከጨረስንባቸው በመሰናዶ እንግዲህ እንዳንጨርስባቸው ከዛው እንዲከታተሉ እንጋብዛለን። ወደ ተመልካቾቻችን አሁንም ከሀገሬ ቴሌቪዥን ልዩ የበዓል መሰናዷችን እንደቀጠለ ነው። ባልደረባችን ዳግም ተገኝ ያዘጋጀውን በተለያዩ የዓለም ሀገራት አዲስ ዓመትን በምን አይነት መልኩ ያከብሩታል የሚለውን መሰናዶ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
የኛ የኢትዮጵያን አዲስ ዓመት ከወዳጅ ዘመድ የምንገናኝበትና አሮጌው የሚታለፍበት ድልድይ ከመሆኑም ባሻገር አዲስ ተስፋ የሚሰነቅበት አልፎም ይቅር መባባል ከሁሉ ገዝፎ የሚታይበት ወቅት ነው። የጎመን ድስት ይውጣ የገንፎ ድስት ይግባ ተብሎ አዲሱን ዓመት እንቀበላለን። በዚሁ ጊዜም የአሮጌውን ዓመት ስንኮፍ አጽድተን በአዲስ መንፈስ በአዲስ ተስፋ ተመልተን አዲስ ዓመትን እንቀበላለን። በዓለም ኢትዮጵያ ውስጥ ብቻ የምትገኘዋን ባለ ብቸኛዋ ወር ጳጉሜን ልጅ አዋቂው የአሮጌ ዘመን ኃጢአት ሸክሙን እንደ ሕፃን በዝናብ ቦርቆ አሊያም ጸበል ተጸብሎ አዲሱን ዘመን በአዲስ መንፈስ ለመቀበል ይዘጋጅባታል። መስከረም 1 የእንቁጣጣሽ ማለዳ ኢትዮጵያውያን አንድ ባህላዊ ስርዓት ያከብራሉ። እሱም የፌጦ ፍትፍት መመገብ አሊያም የፌጦ ፍትፍት መዋጥ ነው። ኢትዮጵያውያን ይህንን ሲያደርጉ ታዲያ ከፌጦ መዋጥ ስነ ስርዓት በኋላ ለጥቂት ደቂቃ አሊያም ሰዓታት ሌላ ምግብ መመገብ አይቻልም። ይህ ባህላዊ ስርዓት የሚደረገው በአሮጌው ዓመት ውስጣችን ተከማችቶ የቆየውን ንጹህ ያልሆነ ነገር ተሸክመን ማለፍ የለብንም በሚል ለማስወገድ አዲስ ሆኖ ለማለፍና አላስፈላጊ ነገሮችን ለማስወገድ ነው ተብሎም ይታመናል። አዲስ ዓመትንም በአዲስ መንፈስ ለመቀበል በየቦታው ሽር ጉድ ይባላል። ሌሎች ሀገራትም እንደየባህላቸው አዲስ ዓመትን በተለያየ መልኩ ያከብራሉ። አንዳንዱ አሮጌ ዕቃዎችን ሰባብሮ አዲስ ዕቃ ወደ ቤቱ በማስገባት ሲያከብር፣ ሌላው ደግሞ የዕድል ምግቦች ሲሉ የሚጠሯቸውን የምግብ አይነቶች በመብላት አዲስ ዓመት አዲስ ዕድል ይዞላቸው እንደሚመጣ በማሰብ ያከብራሉ። እንደ ስፔንና ፖርቹጋል እንዲሁም በአብዛኛው የላቲን አሜሪካ ያሉ ሀገራት አዲስ ዓመታቸውን 12 ፍሬ የወይን ወይንም የዘቢብ ጣፋጭ ፍሬዎችን በመመገብ ያሳልፋሉ። ጣሊያን ውስጥ ደግሞ 12 የሾርባ ማንኪያ የበሰለ ምስር በመብላትና እኩለ ሌሊት ላይ ደግሞ 12 ጊዜ ያህል በመጮህ ይቀበሉታል። በፈረንሳይ ከ6 እስከ 8ኛው ክፍለ ዘመን ፈረንሳይን ይገዙ በነበሩት ሜሮቪንጋውያን በሚተዳደሩበት ዘመን መጋቢት 1 የዓመቱ መጀመሪያ ቀን ነው ተብሎ ይታመን ነበር። ሆኖም የእነሱ ተተኪዎች ካሮሊንጊያኖች ደግሞ ታህሳስ 25 የክርስቶስ ልደት ተብሎ በሚታሰብበት ቀንና ሻርለማኝ የዘውድ አክሊል ጭኖ የነገሰበት ቀንን እንደ አዲስ ዓመት ያከብሩ ነበር። አንዳንድ ጊዜ አዲሱ ዓመት በፋሲካ አካባቢም ሊከበር ይችላል። ጥር 1 በፈረንሳያውያን የዓመቱ የመጀመሪያ ቀን ተብሎ መከበር የጀመረው በ1564 ሲሆን የፈረንሳዩ ንጉሥ ቻርልስ ዘጠነኛ የሩስሎን አዋጅ በማወጅ ጥር 1 አዲስ ዓመት እንዲሆን ተደርጓል። ታዲያ ንጉሳውያንን ለማስደሰት በአዲስ ዓመት የላቀውን ስጦታ ለንጉሱ ይሰጣሉ። ይኸው ልማድ ዛሬም ድረስ ቆይቶ ፈረንሳያውያን ለአዲስ ዓመታቸው ጣፋጭ ፓንኬኮችን ለምግብነት ይመርጣሉ። በፈረንሳያውያን ዘንድ ከአዲስ ዓመት ዋዜማ ጀምሮ ሁሉም ነገር ግሩምና ደስ የሚያሰኙ ናቸው። የአዲስ ዓመት ዋዜማ ብዙውን ጊዜ ከ10፣ 20፣ 30፣ 50 ወይንም 100 ጓደኞች ጋር በመሆን እናም አንዳንዴ ከማያውቋቸው ሰዎች ጋር በቤት ውስጥ ያከብራሉ። እንደ ሻምፕ ኤሊሴስ ወይም በኤፍል ታወር ስር ባሉ የሕዝብ መሰብሰቢያ ቦታዎች ሰዎች ተሰብስበው ስለ ነገ ተስፋዎቻቸውና ስለ ነገ እቅዳቸው ይመክራሉ፣ ይወያያሉ። አዲስ ዓመትንም በጣፋጭ ኬኮች ተሰባስበው ያከብራሉ። በኩባዎች መንደር በአዲስ ዓመት አመሻሽ እየተዟዟርክ ከሆነ መጠንቀቅ ግድ ይላል። ምክንያቱም ኩባውያን በአዲስ ዓመት በቤታቸው አለ ብለው የሚያስቡትን ክፉ መንፈስ በቆሻሻ ውሃ በመመሰል ከቤታቸው እያወጡ ይደፋሉ። ይህ ታዲያ የምትጓዝበትን ጎዳና ካላወቅ ቆሻሻ ውሃ ሲረጭብህ ልትበሰጫጭ ትችላለህ። በተጨማሪም ኩባውያን አዲስ ዓመት ሲመጣ የፖስታ ሳጥናቸውን በገንዘብ በመሙላት አዲስ ዓመት የብልጽግና እንዲሆን ይመኛሉ። በመንገዶች ላይም እንደ ሳልሳ፣ ሩምባ ያሉ ዳንሶችን ሲጨፍሩም ይታያሉ። ሌላው 12 የወይን ፍሬዎችን ይመገባሉ። እያንዳንዱ ፍሬም በ12 ወራት የሚወከሉ መልካም ምኞቶች ናቸው። ሀገራት አዲስ ዓመትን ሲያከብሩ አዲስ ብስራት፣ አዲስ ተስፋ እንዲያመጣላቸው ባህላቸውን በጠበቀ መልኩ ያከብራሉ። አዲሱ የኢትዮጵያ 2018 ዓመትም ለኢትዮጵያውያን የደስታ ብስራት፣ ሐሴትና ተድላ የሚያመጣበት ዓመት እንዲሆን ተመኘው። መልካም አዲስ ዓመት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሁንም በድጋሚ እንኳን ለ2018 ዓመተ ምህረት አደረሳችሁ ለማለት እንወዳለን። ቀደም ሲል መርሃ ግብራችን ስንጀምር የነበረችው ምህረት አሁን ተመልሳ መጥታለች። ሙሴ፣ እንግዲህ በዓላት ሲባል ሴቶች በተለይም እናቶቻችን ጓዳ ላይ ያለውን ስራ ብዙውን ነገር ይሸፍኑታል። በእርግጥ አሁን ዘመኑ በደንብ እየተሻሻለ ወንዶችም ወደዛ ስራ እየገቡ እንደሆነ እንግዲህ ቤቶች ይመሰክራሉ፣ ሁሉም ቤቶች ላይ። ምህረትም ግን እንደዛ ነው የሚመስለው። መጀመሪያ ላይ አስጀምር
ጠፋው በመሀል አይደል?
ነው ወይስ ልታበስ ሄደሽ ነው? ሙያ
እንግዲህ ስንጨርስ እናያለን የበሰለ ነገር።
ከዚህ ስንወጣ እንግዲህ የምንቀምሰውን ዳቦ በማዘጋጀት ሂደት ላይ ነበርኩ ለማለት።
እንዴት ነው ግን በአዲስ ዓመት በተለይም ሙያ የሚፈተንበት ነው አይደል? በተለይም አለች ዶሮ። ብዙዎች ለበዓል ብዙ ቤት ዶሮ አይጠፋም። ስለዚህ ወደ እነዛ ቤቶች ሂደን ዶሮ ስንቀምስ በዛው ሙያ መፈተሻችን አይቀርምና እንዴት ነሽ ዶሮ ላይ?
እንግዲህ እስካሁን ባለው ምንም አልልም። ሙያዬን ደግሞ በደንብ ስትቀምሱት ነገ እንገናኝ የለ ለበዓል፣ እንግዲህ ነገ ስትቀምሱት ያው የምታዩት ይሆናል ማለት ነው።
ለቀጣዩ በዓል እንመሰክራለን መተን።
ፉከራ ነው የሚመስለው። የምታዩት ይሆናል።
የምታዩት ይሆናል። አዎ በሚገባ፣ ያው እንግዲህ ሙያ ካለ አለኝ ብሎ ደፈር ብሎ መናገር ነው እንጂ።
እኛ እናያለን፣ ቀምሰን ነው የምናረጋግጠው።
ግን ሙያ እኮ ሲባል ሴት ብቻ አይደለም፣ ያው ዶሮ ብቻ አይደለም፣ በግ አለ፣ ከፍ ሲል በሬ አለ። ስለዚህ የእናንተስ ወደሚለው ወጣው ማለት ነው።
ሙሴ ጥሩ የመብላት ሙያ እንዳለው አውቃለሁ። ከዛ የተረፈውን ግን እሱ ይነግረናል።
አይ መብላትም መበለትም ላይ በግ ያው መበለት አይባልም በእርግጥ ለበግ።
ምንድን ነው የሚባለው? መበለት የሚለው
ያው ማረድ ይባላል። በእርግጥ ብልት ስለሚወጣ እሱን ሊባል ይችል ይሆናል።
በተለይ የሚዜ ብልት የሚባል አለ። ይሄን ታውቃላችሁ? በተለይም ሚዜዎች አንዳንድ ቦታ ላይ ይፈተናሉ ከሙሽራ ባሻገር በተለይ በሰርግ ወቅት
መልስ ላይ
እንትንም አለ ይሰረቃልም አይደል? አንዳንድ ብልት በተለይም
የሴት ቤተሰብ
እንደዛ አለ እና ለዛ የሚያበቃ ሙያ ነው። እንዴት ነው?
ምንም ጥርጥር እንዳይገባችሁ አለ።
እንግዲህ እናየዋለን። እስቲ
ለሚዜነት የፈለጋችሁን ካላችሁ በእኔ ተማመኑ። በደንብ አርጄ በልቼ የመጣውን እንግዳ አስተናግዳለሁ።
የምርጫ ቅስቀሳ ነው እንግዲህ።
የምርጫ ቅስቀሳ እያደረኩ ነው።
በጣም ጥሩ። በዓል ሲሆን ግን እንደዚህ አይነት ሙያዎች በተለይ በአብዛኛው ይፈለጋሉ። አሁን አሁን በተለይ በከተሞች እኮ ለበዓል አባወራ እንደው ከመባረክ ያለፈ ሚና የማይኖርባቸው ቦታዎች የማይኖርባቸው ቤቶች ብዙ ናቸው። በተለይም በግ በመበለት የሚተዳደሩ ሰዎች አሉ። ወደ እነሱ የመሄድ ነገር አለ። ግን እሱ በራሱ አንድ በዓልን በዓል የሚያደርገው ነው ያ ድባብ። አሁን እኔ ሕፃን ሆኜ ጀምሮ እስካሁን ድረስ ባለው ጊዜ የበዓል አንድ በቃ አእምሮዬ ላይ ከሚመጡ ነገሮች መካከል በግ ለመበለት የምንሞክርበት ጊዜ ነው። ያው እንሞካክራለን።
ቆዳ ግን እንትን ብለህ አታውቅም? ድንገት ተሳስተህ ቀደህ?
የሚገርም አሁን እኮ የቆዳ ዋጋ በጣም አነስተኛ ነው አይደለ? 20 ብር፣ 30 ብር።
አይ የመጨረሻ ማስታወስ 5 ብር፣ 5 ብር እና 10 ብር።
አዎ፣ ግን እንደዛም ሆኖ ዋጋው እንዲህም እንኳን ተመናምኖ ግን በጣም እንጠነቀቃለን።
የሚሰጠው ጠቀሜታ ግን እኮ ከፍ ያለ ነው አይደል?
አዎ እንዴ በደንብ። ኢትዮጵያ እኮ በዚህ በቆዳ ሀብቷ የምትታወቅ ሀገር ናት። በቀንድ እንስሳት ሀብቷም ከአፍሪካ ከዓለምም ደረጃ ያላት ሀገር ናት። እንደውም የቆዳ ሀብታችንን በአግባቡ አልተጠቀምንበትም በሚል ይነሳል። የዚህ የ leather ኢንዱስትሪው ላይ የሚነሱ የተለያዩ ነገሮች አሉ። ግን አንዱ ወቅትም ብዙ ቆዳ እና ሌጦ የሚሰበሰብበት ወቅት ይህ የበዓል ወቅት ነው።
እንደውም ቅድም ብዙ ጊዜ በዓል ላይ የልጆች በዓል ነው ማለት ልጆች ገንዘብ የሚያገኙበት ነው። አበባዮሽ ብለው አበባ ሸጠው፣ አንዱ ደግሞ ቆዳ ይሸጣሉ እና ቤተሰብ ያው ያንን ገንዘብ ተጠቀሙበት ይላቸዋልና በዛም እንደዚሁ ብዙ የልጅነት ገጠመኝ ይኖራል። ከረሜላ ማስቲካ ትገዛለህ በዛ ሳንቲም እና እንደ አሁን ግን ያው ከትራንስፖርትም
አይዘልም። እንደው በተለይ በታክሲ ይዘነው የምንሄደው ከሆነ የታክሲውንም አይሸፍንም።
አይሸፍንም። ትክክል።
አዎ፣ ግን ጥሩ ነው እንደዚህ አይነት ትውስታዎች አሉን። አብዛኞቻችን በተለይም በዓል ሲመጣ ከእነዚህ አይነት ነገሮች ጋር አብረን እንትን እንላለን። በተለይም አሁን አንድ በዓላትን በጣም ልዩ የሚያደርጋቸው ርቀው ከቤተሰብ ርቀው በተለያዩ ዓለማት የሚገኙ ሰዎች አሉና እነሱም እንኳን አደረሳችሁ ይባባሉበታል። በዛውም ትዝታቸውን የሚያጋሩበት ስለ ትዝታቸውም የሚያወሩበት ነውና ሕፃን ሆነን የተወሰኑ ትዝታዎች እንደዛ ሊኖሩን ይችላሉ። እንደው ምህረት ስዕል ላይ ጎበዝ ነሽ?
ስዕል ማዞር አለ ለምሳሌ። ጧት ላይ አይ እኔ እንኳን ስዕል በጭራሽ እርሳስ መያዝ አላልፍም። ግን ያው ብዙ ጊዜ በወንዶች ነው የተለመደው ጧት ጧት አይደል? ህጻናት ወንዶች ናቸው ጧት ጧት ቤት እያንኳኩ
ወደ እናንተ ከመጣንም አበባዮሽ
አበባዮሽ በሴቶች። አዲስ ዓመት ለየት ያለ ነው። በተጨማሪም ደግሞ ያው ሁሉም የሃይማኖት ተከታይ በጋራ የሚያከብረው ብቸኛው በዓል ይመስለኛል ምናልባት ካልተሳሳትኩኝና በጋራ ማክበራችን በራሱ ትልቅ ዋጋ ያሰጧል ብዬ አስባለሁ። ይሄንን በዓል ምናልባት ከሌሎች ድባቦች በተጨማሪ።
አዎ እንግዲህ በመላው ዓለም የሚገኙ ኢትዮጵያውያን አሉ። ሀገሬ ቴሌቪዥንም እንግዲህ ለሁሉም ኢትዮጵያውያን መልካም በዓል እንዲሆን ይመኛል። በተለይም 2018 ቀደም ሲል ከተለያዩ ባልደረቦቻችን ጋር በነበረን ቆይታም እንዳነሳ ነው በፖለቲካው መስክ፣ በኢኮኖሚው መስክ፣ በስፖርቱም እንደውም በአጠቃላይ በማህበራዊ በሁሉም መስኮች ኢትዮጵያ የተሻለ ውጤት የምታስመዘግብበት እንዲሆን የሁላችንም ምኞት ነው። እንደው በዚሁም ደግሞ ለቤተሰቦቻችን ይህንን ለሚመለከቱ ቤተሰቦቻችንም እንኳን አደረሳችሁ መልእክት ማስተላለፍ እንችላለን። እኔም ደብረ ማርቆስና እዛ አካባቢ ለሚገኙ ቤተሰቦቼ በአዲስ አበባም ላሉ ለሚያውቁኝ ለማውቃቸው እንኳን ለ2018 ዓመተ ምህረት አደረሳችሁ እላለሁ።
እንግዲህ በሀገር ውስጥም ከሀገር ውጭም ለሚገኙ መላ ኢትዮጵያውያን እንኳን ለ2018 በሰላም አሸጋገረን ለማለት እወዳለሁ።
ያው እኔም ለቤተሰቦቼ፣ ለጓደኞቼ፣ ለዘመዶቼ፣ ለመላው ኢትዮጵያን በሀገር ውስጥም ላሉ በውጭም ላሉ ኢትዮጵያውያን ሁሉ ይህንን በዓል ለሚያከብሩ ሁሉ መልካም አዲስ ዓመት ይሁንላቸው። እንግዲህ በአዲሱ ዓመት የሰላም ያሰቡት የሚሳካበት አይደለ የበለጠ የምንበለጽግበት፣ የምንሰራበት፣ የምንተጋበት እንዲሆንና ያንን ደግሞ የሰራነውን ደግሞ ፍሬ የምንበላበት ዓመት ደግሞ እንዲሆን እመኝላችኋለሁ። መልካም በዓል።
አዎ ባልደረባችን ማህሌት አማረ ደግሞ ወደ አዳማ አቅንታ ነበር። አዳማ የተለያዩ ቦታዎች ላይ ተንቀሳቅሳ የተለያዩ ሰዎችን አነጋግራለች። እነሱ ሰዎች ደግሞ የመልካም በዓል ምኞታቸውን አስተላልፈዋል። እሱን የመጨረሻ አድርገን እንጋብዛለን። የዛሬው እንግዲህ ለየት ባለ መንገድ የቀረበው የዜና ሰዓት ልዩ የበዓል ዝግጅታችን እዚሁ ጋር ነው የሚጠናቀቀው። መላው ኢትዮጵያውያን መልካም አዲስ ዓመት እንዲሆንላችሁ 2018 ያሰባችሁበት የሚሳካበት እንዲሆን እንመኛለን። ባልደረባችን ማለት ያዘጋጀችውን መርሃ ግብር ጋብዘን እኛ ግን እዚሁ ጋር ነው የምንለያየው። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ።
እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። የመላው የከተማችን ነዋሪዎች እንዲሁም በኦሮሚያ ክልልም ይሁን እንደ ሀገር ያላችሁ ከሀገር ውጭም ያላችሁ የኢትዮጵያ ተወላጆች ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ።
በተለይ 2017 እንደ ሀገር ትላልቅ ስራዎች የተሰሩበት አመት በመሆኑ የሁሉም ህብረተሰብ ተሳትፎ ያለበት ትልቁ የህዳሴ ግድባችን ምረቃ ትላንት ባለፈው እንዳለ ሆኖ በዛሬው ዕለት ደግሞ ለትውልድ የምናሻግራቸው ትላልቅ ስራዎች ውስጥ ሆነን ዛሬ እየሰራን ያለው ለነገ ትውልድ ስለሆነ መላው ነዋሪ የሆናችሁ አዳማ ከተማ እንዲሁም ሌሎችም በውጭ ያላችሁ ዜጎቻችን እንኳን ለ2018 ዓመተ ምህረት አዲስ አመት በሰላም አደረሳችሁ። ቤተሰቦቼ በየቦታ ላይ ያላችሁ እናቴ እንዲሁም እህቶቼ እንኳን አደረሳችሁ ማለት እወዳለሁ። እንኳን አብሮ አደረሰን ለማለት እፈልጋለሁ።
እንኳን ለ2018 ዓመት ዘመን መለወጫ አደረሳችሁ። ለመላው ቤተሰቤና ለመላው ኢትዮጵያን በሙሉ እንኳን አደረሳችሁ እላለሁ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለማለት እፈልጋለሁ። መጪው አዲሱ ዓመት የፍቅር፣ የሰላም፣ የደስታ፣ የስኬት እንዲሆንልን ልባዊ ምኞቴን እገልጻለሁ። እሺ፣ ያው ለመላው ኢትዮጵያ ሕዝብ፣ ለጓደኞቼ፣ ለሁሉም እንኳን አደረሳችሁ ማለት እወዳለሁ።
ሰላም ጊዜ ፍቅር ጊዜ አላህ አድርገልን። ሀገራችን አማን ሰላም አላህ አድርገው። ከሚወራው ከሚፈራው አላህ ይጠበቀን። ያ አላህ የሰላም የፍቅር ጊዜ አላህ አድርግልን። አዎ 2017 ለ2018 ሰላም ፍቅርና ሙሀባ ለሀገራችን እንመኛለን። ህዳሴያችንም ስለተመረቀ በጣም ለሁላችንም ደስታና ፍቅር ስለሆነ በጣም ተደስቻለሁ። ስለዚህ ሁሉም የደስታ የፍቅር ቀን አላህ አድርገልን። መልካም አመት በዓል የደስታና የፍቅር የሙሀባ አላህ አድርገልን። 2017 ለ2018 ደስታና ሙሀባ የሚዘንብበት የሚስተካከልበት አላህ አድርገልን።
ለመላው የኢትዮጵያ ሕዝብ እንኳን ለ2018 የኢትዮጵያ ዘመን መለወጫ በዓል እንኳን አደረሳችሁ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ።
እንኳን አደረሰን።